የተራራው ምርኮኞች፣ ደራሲ ፒየርስ ፖል ሬድ፣ ትርጉም በሐዲስ እንግዳ አይቼህ፣ 1985 ዓመተ ምህረት። የተራራው ምርኮኞች ክፍል 4። ከዚህ በኋላ ከነበሩት ቀናት በአንዱ ፀሐይ በከፍተኛ ደመና በመሸፈኗ ለበረዶ ማቅለጥ የዋሉ መሳሪያዎች ጥቅም አልባ ሆኑ። ስለዚህም ከበረዶ ውሃ የማግኘቱ ዘዴ እንደ ቀድሞው በረዶውን በጠርሙስ ውስጥ በመክተትና በመነቅነቅ ብቻ ሆነ። ይህ በዚህ እንዳለ ሮይ ሃርሊና ካርሌቶ ስፖይዝ በአውሮፕላኑ ውስጥ ካገኙት ኮካ ኮላ ሳጥኖች እንጨቱን እሳት ለማንደድና ለመሞቅ የሚቻልበትን ዘዴ አገኙ። እሳት ካነደዱ በኋላ የበረዶ ማቅለጫውን የአልሙኒየም ሳፋ በላዩ ላይ በመያዝ ውሃ በቀላሉ ወደ ጠርሙሶቹ ማንቆርቆር ጀመሩ። በዚህ አይነት በጥቂት ጊዜ ውስጥ በቂ ውሃ ለማጠራቀም ተቻለ። በፍሙም ላይ ስጋ መጥበስ እንደሚቻልም ተገነዘቡ። የስጋው መጠበስ ጣዕሙን ከማሻሻሉም በቀር ከከብት ስጋ በተሻለ ሁኔታ እንዲለሰልስ አደረገው። የስጋው ሽታም ወጣቶቹን ወደ እሳቱ ዘንድ እንዲሰበሰቡ አደረጋቸው። ጥሬውን ለመመገብ ያልተዘጋጀው ኮቼ ኢንቺአርቴ ሳይቀር ሲጠበስ ለመመገብ ቀና ሆኖ አገኘው። ሮይ ሃርሊ፣ ኑማ ቱርካቲናና ኤድዋርዶ ስትሮችም እንዲሁ የስጋው መጠበስ የማቅለሽለሽ ሁኔታን ማስወገድ ብቻ ሳይሆን እንደ ከብት ስጋ በቀላሉ ለመዋሃድ እንደሚቻል አረጋገጡ። ካኔሳና የስትሮች ዘመዳሞች ግን የስጋውን ተጠብሶ መበላት ተቃወሙ። እነዚህ ወጣቶች በቡድኑ ውስጥ የስልጣን የበላይነት ያተረፉ በመሆናቸው አስተያየታቸው ተንቆ የሚታለፍ አልነበረም። ወዲያውም ካኔሳ በተለመደው በራስ የመተማመንና የተሻለ ዕውቀት ደረጃ ያለው መሆኑን በሚያረጋግጥ ሁኔታ ከ40 ደቂቃ ሴንቲግሬድ ሙቀት በላይ ፕሮቲን መሞት እንደሚጀምር አታውቁምን? ከስጋው ጥቅም ለማግኘት ከፈለጋችሁ መብላት ያለባችሁ ጥሬውን ነው አላቸው። ፈርናንዴዝም በሳፋው ላይ በመብሰል ላይ ወደ ነበረው ጥብስ እየተመለከተ ስጋው በሚጠበስበት ጊዜ በመጠን ይቀንሳል፣ ጠቃሚው ክፍልም በጢስ መልክ ይጠፋል ወይንም ይቀልጣል በማለት ካኔሳን ተከትሎ ተናገረ። እነዚህ ምክንያቶች ሃርሌንም ሆነ ኢንቺያርቱን ሊያሳምኑ አልቻሉም። ጥሬውን ስጋ ካልበሉ ጠቃሚ ምግብ nutrition ለማግኘት እንደማይችሉ መገንዘባቸው ግን አልቀረም። ከዚህም ሌላ ለመጥበሻ የሚሆን እንጨት እጥረትና 3 ሳጥኖች ብቻ ነበር የቀሩት። በበረዶ እሳት አንድዶ ለመቆየት የሚያስችለው ነፋስ ለስጋ መጥበስ ተጨማሪ ችግሮች ናቸው። በሚቀጥሉት ቀናት ውስጥ ኤድዋርዶ ስትሮች ከመድከሙ ባሻገር አካሉ እየመነመነ በመምጣቱ ስጋ ላለመመገብ የነበረውን ውሳኔ በሁለቱ የስትሮች ዘመዳሞች ተገዶ ለወጠ። ሃርሊ፣ ኢንቻርቴና ቱርካቲ እስካሁን ብዙ ስጋ ባይበሉም የመኖር አቋማቸው ከፍተኛ መሆኑ ሕይወታቸውን ሊያቆይ የሚችል ግን ቀምሰዋል። እስካሁን ከሞቱ ጓደኞቻቸው ስጋ ያልበሉ ከሁሉም በዕድሜ የሚበልጡት ሊሊያና ሃቪየር ሜቶል ብቻ ነበሩ። በዚህም ምክንያት 25ቱ ወጣቶች በአዲሱ ምግብ እየተጠናከሩ ሲመጡ በወይን ጠብታ፣ በቸኮሌት ሽራፊና በትንሽ ማርማራታ የተወሰኑት ባልና ሚስት ግን እየቀጠኑና እየደከሙ መጡ። የእነዚህ ባልና ሚስት ድክመት እየተባባሰ መምጣት ወጣቶቹን አሳሰባቸው። ስለዚህም የቡድኑ አምበል ማርሴሎ ፔሬዝ ስጋ እንዲመገቡ ደጋግሞ ለመናቸው። ሐሳባቸውን እንዲለውጡም የፔድሮ አልጎርታን ቃላት ሳይቀር እየደጋገመ ነገራቸው። ይኸውም ይህን ሁኔታ እንደ ቁርባን አድርጋችሁ ተመልከቱት፣ እንደ ክርስቶስ ሥጋና ደም ቁጠሩት፣ ምክንያቱም በሕይወት እንድንቆይ አምላክ የለገሰን ምግብ ነው የሚል ነበር። ሊሊያና እሱ የሚለውን በሚገባ ብታዳምጥም አሁንም አሁንም ራሷን በመነቅነቅ ፈቃደኛ አለመሆኗን ታመለክት ነበር። ቀጥላ ማርሴሎ፣ አንተ ይህንን ብታደርግ ስህተት አይሆንም፣ እኔ ግን አላደርገውም፣ በፍጹም አላደርገውም አለችው። ለጥቂት ጊዜ ባለቤቱ ሃቪየርም የእሷን አርአያ ተከትሏል። ካደረበት ከከፍታ በመነጨ በሽታ በመሰቃየት ላይ እንደመሆኑ መጠን ባለቤቱ እንደ ሕፃን ትንከባከበው ነበር። ብቻቸውን ሲሆኑም ሐሳባቸውን ሞንትቪዲዮ ወደሚገኘው ቤታቸው እየዘወሩ ይወያዩ ነበር። በሚወያዩበት ጊዜ በዚያን ወቅት ልጆቻቸው ምን እንደሚሰሩ፣ በተለይም የ3 ዓመት ዕድሜ ያላት ሕፃን ሜሪ ኖኤል እናቷን እያስታወሰች እንደምታለቅስ ወይንም የ10 ዓመት ልጃቸው ማሪያ ሎሪ ደግሞ የቤት ስራዋን እንደምታከናውን እንደምታያቸው ይገልጹ ነበር። ሃቪየር ሜቶል አማቾቹ ወደ ቤታቸው መጥተው ልጆቻቸውን ይንከባከባሉ በማለት ባለቤቱን ከማጽናናት አልተገታም። የሊሊያና ወላጆች አንስተው በተወያዩበትም ወቅት ካራስኮ ወደሚገኘው ቤታቸው በሚመለሱበት ጊዜ አብረዋቸው ለመኖር ይችሉ እንደሆነ ሊሊያና ለባለቤቷ ጥያቄ አቀረበችለት። ጥያቄውን ካነሳችው በኋላ ግን ማንኛውም ባል ከባለቤቱ ወላጆች ወይንም ከአማቾቹ ጋር በአንድ ጣሪያ ውስጥ ለመኖር ፈቃደኛ እንደማይሆን ለመገመት ትንሽ በሐሳብ የተዋጠች መስላ ታየች። ሃቪየር ፈገግ ብሎ አዎ ይችላሉ፣ ስለዚህ ጉዳይ ለምን ቀደም ብለን አላሰብንበትም በማለት መለሰላት። ከዚያም ለሊያና ወላጆች ነፃነት እንዲሰማቸው ከቤቱ ጋር የተያያዘ ሌላ ክፍል የሚሰሩበት ሁኔታ በማንሳት ተወያዩ። በዚህ ወቅት ተጨማሪ የክፍል የመስራት ችሎታ የመኖሩ ሁኔታ ከተሰራም የአትክልት ቦታውን ሊያጣብብ መቻሉ ያሳሰባት ቢሆንም ሃቪየር እያንዳንዱን ነጥብ ስታነሳ ምንም ችግር እንደማይኖር ያጽናናት ነበር። ውይይታቸው ግን ሃቪየር የሰው ሥጋ ላለመብላት የነበረውን ውሳኔ ማዳከሙ አልቀረም። ስለሆነም ማርሴሎ አንድ ቁራጭ ሥጋ ሲያቀብለው ተቀብሎ አወራረደው። አሁን ሳይበላ የቀረ ሰው ቢኖር ሊሊያና ብቻ ሆነች። ሕይወት ከአካሏ እየሸሸና ድካም እየተጫናት ቢመጣም አቋሟ እየጠነከረ ነው። ስለዚህም ልጆቿ ለእርሷ ምን ያህል ውድ እንደሆኑ የሚገልጽ አጭር ማስታወሻን ጻፈች። ባለቤቷ በጣም ተዳክሞ ነበር። በማንኛውም ጊዜ አልተለየችውም። ባደረበት በሽታ የደከመና እንቅስቃሴው ሁሉ ዝቅተኛና ቅጥ ያጣ ነበር። በዚህ አይነትም ሞት በመቃረብ ላይ የሆነ ቢመጣም አንድነታቸው አልተናጋም። በሞንትቬዲዮ እንደነበረው ሁሉ በዚህም ተራራ ላይ ሕይወታቸው አንድ ነበር። በመሆኑም በዚህ ተስፋ አስቆራጭ ሁኔታ በመካከላቸው የነበረው ግንኙነት እንደተጠበቀ ነበር። ሐዘን ራሱ የመተሳሰር አንዱ ገጽታ ነውና። ስለዚህም አራቱን ልጆቻቸው እያነሱ እንደገና ለማየት መቻላቸው አጠራጣሪ መሆኑንም እያነሱ ሲወያዩ የሐዘን ብቻ ሳይሆን የደስታም ጭምር እንባ በጉንጫቸው ላይ ይወርዳል። ያጡት ነገር የነበራቸውን ሁሉ እንዲያስታውሱ እያደረገ አስለቅሷቸዋል። በአንድ ምሽት ፀሐይ ከመግባቷ ቀደም ሲል እንዲሁም 27 የአደጋው ተራፊዎች በአውሮፕላኑ ክፍል ከቅዝቃዜው ለማምለጥ ለመተኛት በሚዘጋጁበት ወቅት ሊሊያና ወደ ባለቤቷ ወደ ሃቪየር ዞር በማለት ወደ አገራቸው ሲመለሱ ሌላ ልጅ ለመውለድ እንደምትፈልግ ነገረችው። ይህን ያለችውም አሁን ከምትገኝበት ሁኔታ ከወጣች አምላክ ይህንን እንድታደርግ ይፈልጋል ብላ ስላመነች ነበር። በዚህ አነጋገሯ ሃቪየር ተደሰተ። እሱ ያሉትን ልጆቹን በጣም ይወዳል፣ ሌሎችንም መጨመር ይፈልጋል። ባለቤቱን ትኩር ብሎ እምባ ወደ አቀረሩ አይኖቿ ሲመለከት ግን ያመጣችው ሐሳብ የማይሆን መሆኑን ተገነዘበ። ሁኔታው በዚህ መጠን የተለወጠውም ያለ ምግብ ከ10 ቀን በላይ መቆየት ከአካሏ ውስጥ የነበረው ክምችት በመሟጠጡ ነው። በዚህም መሠረት የጉንጮቿ አጥንቶች አግጥተዋል፣ አይኖቿም ወደ ኳሶቻቸው ገብተዋል። እንደ ቀድሞ የነበረ ነገር ቢኖር ፈገግታዋ ብቻ ነበር። ይህንን ሁኔታ ካየ በኋላ ሃቪየር ሊሊያና፣ ሁኔታውን መቀበል አለብን፣ ካልኖርን ያልሽው ሁሉ ሊሆን እኮ አይችልም አላት። አሁንም ራሷን በመነቅነቅ አውቃለሁ አለችው። ከዚያም አምላክ እንድንኖር ይፈልጋል፣ ለመኖር ያለው አንድ መንገድ ብቻ ነው እየተባባሉ ሊሊያናና ባለቤቷ ሃቪየር ዝግ ብለው ከወጣቶቹ ጋር በመቀላቀል ወደሚተኙበት የአውሮፕላን ክፍል ለመውጣት ተራቸውን ያዙ። ከዛ ሊሊያና ለማርሴሎ ሐሳቤን ለውጫለሁ፣ ስጋ እበላለሁ አለችው። ማርሴሎ በአውሮፕላኑ ጣሪያ በመድረቅ ላይ ከነበረ ስጋ ትንሽ ቁራጭ አምጥቶ ለሊያና ሰጣት። እሷም ስጋውን እየተናነቃት ዋጠችው። ከ8 ቀናት ፍለጋ በኋላ ለዚያውም ሁለቱ በመጥፎ አየር ምክንያት አውሮፕላኖች በሙሉ የቆሙባቸው ነበሩ። ቺሊያውያን ፍለጋ ማቆማቸውን የሚያመለክተው ዜና ልጆቻቸው በሕይወት ይኖራሉ ብለው የገመቱትን ብዙ ወላጆች አስደንግጧል። እነዚሁ ወላጆች የቺሊያውያን ፍለጋ በቀላሉ ማቆምና የራሳቸውን መንግሥት ብዙ ጥረት አለማድረጉ በጣም አስቆጣቸው።
ስለዚህም ቺሊ ውስጥ የነበረው ፖይዝ ቬላሮ ፍለጋው እንዲቀጥል አስታወቀ። እንዲሁም ካራስኮ ውስጥ ማዴሎን ሮድሪጌዝ ከጌራርድ ክሮዋዜት ጋር ግንኙነት ፈጠረች። ጌራርድ ክሮዋዜት እንደ አውሮፓውያን አቆጣጠር በ1910 ከደች ይሁዲ ቤተሰብ የተወለደ ሲሆን በወጣትነት ዘመኑ ማይም ነበር። ይሁን እንጂ በ1954 ለሌላ የማይታዩ ነገሮችን ወይንም የተደበቁ ነገሮችን ስለማየት ችሎታ clairvoyance ምርምር በማድረግ ላይ የነበረ ዊሊያም ቴንሃይፍ የተባለ ሰው አገኘው። ይህ ሰው በ1953 በኡትሬሽት ዩኒቨርሲቲ የፓራሳይኮሎጂ ፕሮፌሰር ሆኖ ተሰየመ። ይህ የጥናት መስክ ለዚህ ሹመት ሲያበቃው ለመጀመሪያ ጊዜ ሲሆን፣ ሌላው የሚያስደንቅ ነገር ደግሞ ከዚሁ ፕሮፌሰር ጋር በመስኩ ከተሰማሩት 40 ሰዎች መካከል አንዱ ክሮዋዜት መሆኑ ነው። የክሮዋዜት ልዩ ተሰጥኦ የጠፉ ሰዎችን የማግኘት ችሎታ ነበር። በዚህ ችሎታ ምክንያት ብዙ ጊዜ የሆላንድና የዩናይትድ ስቴትስ ወይንም የአሜሪካ ፖሊሶች ለምክር ይፈልጉት ነበር። የእርሱ የፍለጋ ዘዴ የጠፋው ሰው ንብረት ወይንም ከጠፋው ጋር ግንኙነት ያለውን ሌላ ሰው ንብረቱን የሆነ አንድ ነገር በመውሰድ በሕሊናው ውስጥ አንድ ወይንም የተለያዩ ስዕሎች ይፈጥራል። ከዚያም ተፈላጊውን ነገር ከራሱ ልምድ ጋር በማገናዘብ የመሰለውን ይናገራል። ራሱ በልጅነቱ በውሃ የመስጠም አደጋ ደርሶበት ስለነበር በዚህ አኳኋን ልጅ ለጠፋባቸው ትክክለኛውን የማመላከት ችሎታው ከፍ ያለለት ነበር። ለዚህ ሥራ ግን ገንዘብ አይቀበልም። ብዙውን ጊዜ ሌሎች ንብረቶች ለጠፉባቸው ውጤት የማስገኘት ችሎታው ግን ውስን ነበር። ክሮዋዜት በዚህ አቅጣጫ የሚከናወነው ተግባር በፕሮፌሰር ቴንሃይፍ ይመዘገብ ነበር። በዚህ አይነት ለ20 ዓመታት የተመዘገቡት የክሮዋዜት ሙከራዎች ብዙዎቹ ውጤት ያስገኙ ነበሩ። በዚህም መሠረት ማዴሎይን ሞንቴቪዲዮ ወደሚገኘው የኔዘርላንድስ ኤምባሲ በመሄድና ከሠራተኞቹ አንዱን በአስተርጓሚነት በመጠቀም ወደ ኡትሬሽት ፓራሳይኮሎጂካል ኢንስቲትዩት ስልክ ደወለች። ይሁን እንጂ ጌራርድ ክሮዋዜት ቀዶ ሕክምና ተደርጎለት በአንድ ሆስፒታል በማገገም ላይ እንደሚገኝ ተነገራት። ከራሱ ጋር ለመገናኘት እንድትችል ብትማጸንም አልተቻለም። ይሁን እንጂ የአባቱን ሙያ ወርሷል ከሚባለው ከልጁ ጌራርድ ክሮዋዜት ጁኒየር ጋር የስልክ ግንኙነት እንድትፈጥር ተደረገ። የ34 ዓመት ዕድሜ የነበረው ጎልማሳ ክሮዋዜት ጉዳዩ በአስተርጓሚ ሲገለጽለት የአንደስን ተራራ የሚያመለክት ካርታ እንዲላክለት ጠየቀ። ማዴሎን ወዲያውኑ የአንደስን፣ የአርጀንቲናና የቺሊን የአየር መተላለፊያ መስመሮችና የሌሎችን የተራራው አካባቢዎች የሚያመለክት ካርታ ላከችለት። በካርታውም ላይ የፌርሺልድ የበረራ መስመር በቀስት የተመለከተ ሲሆን የፕላንቾንን መተላለፊያ በሚያመለክተው አካባቢ ላይ የጥያቄ ምልክት ተደርጎበት ነበር። ካርታውን ከላከች ከጥቂት ጊዜ በኋላ ክሮዋዜትን በስልክ ስታነጋግረው ከጠፋው አውሮፕላን ጋር ግንኙነት መፍጠሩን የሚያመለክት መልስ ሰጣት። በእርሱ አገላለጽም የአውሮፕላኑ አንድ ሞተር ተሰብሯል፣ ርቀቱንም ስቷል አላት። አውሮፕላኑን ያበር የነበረው ዋና አብራሪ ሳይሆን ረዳቱ እንደነበር፣ ረዳት አብራሪውም ቀድሞ የአንደስን ተራራ ያቋረጠ በመሆኑ እንደ አስቸኳይ ጊዜ ማረፊያ ሊጠቀምበት የፈለገው አንድ ሸለቆ ያስታወሰ መሆኑን ተናገረ። በማያያዝም ረዳት አብራሪው አውሮፕላኑን ወደ ግራ ወይንም ወደ ደቡብ አቅጣጫ ወይንም ወደ ቀኝ ወደ ሰሜን በማዞር ከፕላንቾን 40 miles ርቀት ላይ አንድ ሐይቅ አካባቢ መውደቁን አመለከተ። አውሮፕላኑ እንደ ትል ሆኖ መጋደሙን፣ አፍንጫው መጨፍለቁን፣ አብራሪዎቹን ግን ለማየት እንዳልቻለ፣ በአውሮፕላኑ ውስጥ ግን ሕይወት መኖሩን ማለትም የተረፉ ሰዎች መኖራቸውን ተናገረ። ማዴሎን ከዚህ ሌላ በአርጀንቲና ውስጥ ኮርዶባ የሚኖር አንድ ጃፓናዊ የጠፋ ነገር አመላካች clairvoyant የጠፋው አውሮፕላን ወደ ደቡብ አቅጣጫ መብረሩን የተናገረ መሆኑን ታውቆ ነበር። ስለዚህም አቅጣጫው ወደ ሰሜን ሳይሆን ወደ ደቡብ ነበር የሚለው የእርሷን ትኩረት ሳበ። ስለዚህም ወዲያው ወደ ራፋኤል ፖኔስ ዴሊዮን ገሰገሰች። ራፋኤል ራሱ በፍለጋው መቋረጥ የተደናገጠ ሲሆን ማናቸውም ወላጆች በፍለጋው ከቀጠሉ በመገናኛ አውታሮች እንደፈለጉ ለመጠቀም እንደሚችሉ አረጋገጠ። በዚህም መሰረት ቺሊ ውስጥ ከሚገኙ በርካታ የራዲዮ ግንኙነት አድራጊ ግለሰቦች ጋር የሚያደርገውን ግንኙነት ቀጠለ። ከእነዚህም በአንዱ በኩል ፖይዝ ቬላሮን አገኘው። ስለዚህም ማዴሎይን ከክሮዋዜት ጁኒየር ጋር ያደረገችውን ንግግር በዚህ ሬዲዮ ገለጸችለት።
የሆላንዱ የጠፋ ነገር ጠቋሚ ከአውሮፕላኑ ጋር ግንኙነት ፈጠረ የሚለው ዜና ወደ ሌሎቹ የጠፉ ሰዎች ወላጆች ዘንድ ተዛመተ። ብዙዎቹ በተለይም አባቶች ሁኔታውን ቢጠራጠሩትም ሦስት አባሎች የሚገኙበት የመልእክተኞች ቡድን ወደ ኡራጋይ አየር ኃይል ላኩ። ቡድኑም አንድ የኡራጋይ አውሮፕላን ከሳንቲያጎ ደቡብ 150 miles ርቀት ላይ በምትገኘው ከተማ ታልካ አካባቢ ተራራ የጠፋውን አውሮፕላን ፌርሽልድን ለመፈለግ ይላክ ዘንድ ጥያቄ አቀረቡ። ጥያቄው ግን ተቀባይነት አላገኘም። የክሮዋዜት ጁኒየር ጥቆማ ዜናው የፖይዝ ቬላሮን ሞራል በማነሳሳት ረገድ ከፍተኛ ድርሻ አበርክቷል። ይህ ሰዓሊ ከሳይንስ ይልቅ magic የሚስብ ሆኖ ካገኘው ቆይቷል። አውሮፕላኑ ወድቆበታል ተብሎ የተገመተውን አካባቢ ማለትም የቲንጎሯሪካና የፓላሞን የእሳተ ገሞራ አካባቢ ከቺሊ የፈልጎ ማዳን የአየር አገልግሎት ቡድን ጋር አስሶታል። ከዚያ ርቀት ሆኖ ወደ ተራራዎቹ በመመልከት ምንም ለማግኘት እንደማይቻልም መረዳቱ አልቀረም። ክሮዋዜት አደጋው የደረሰው ተራራዎቹ ዝቅ ባሉበት የፕሪኮርዴሌራው አካባቢ መሆኑን ማመልከቱ ለፍለጋው የተሻለ ዕድል ፈጠረለት። ስለሆነም ፖይዝ ቬላሮ በሚቀጥለው ቀን ጥቅምት 22 እሁድ ቀን ከሳን ፌርናንዶ ኦሮ ክለብ በተገኘው አውሮፕላን በደቡብ አቅጣጫ ለፍለጋ ተነሳ። በዚህ አይነት ለሚቀጥሉት ቀናት ከፍለጋው ጋር ሌሎቹን ተግባራት ከማከናወን አልተቆጠበም ነበር። በዚህም መሰረት በቺሊ ውስጥ የግል አውሮፕላን ያላቸውን ሰዎች ዝርዝር በማከማቸት ያገኘውን እያንዳንዱን አብራሪ ምክር ጠየቀ። ብዙዎቹ በማንኛውም አገልግሎት ለመስጠት ፈቃደኞች መሆናቸውን ገለጹለት። እንደተገኘው ትብብር ቢሆን ኖሮ ፖይዝ 30 የሚሆኑ የግል አውሮፕላኖች ለፍለጋው ተግባር ለማሰማራት በቻለ ነበር። ይሁን እንጂ በወቅቱ በቺሊ ውስጥ ከፍተኛ የነዳጅ ችግር ስለነበር ይህንን ማድረግ አልተቻለም። ትብብር ካደረገለት አንድ የግል አውሮፕላን አብራሪ እንደተረዳውም በዚህ አይነት ለአንድ ሰዓት አገልግሎት መስጠት ማለት ለአንድ ወር በመኪና የመገልገል ሁኔታ ማቆም ማለት ነው። ቢሆንም አደጋው የደረሰባቸው ወጣቶች በሕይወት ሊገኙ አይችሉም ብለው የሚያምኑት ሳይቀሩ ያለምንም ክፍያ በጥያቄው መሰረት አገልግሎት ለመስጠት ፈቃደኛ ነበሩ። በፍለጋው ድርሻ ለማበርከት ራሳቸውን ካደራጁት ክፍሎች መካከል ራፋኤል ከካራስኮ የተገናኛቸው የየራሳቸው የራዲዮ ግንኙነት የሚያደርጉ ግለሰቦች ነበሩ። ከነዚህ ብዙዎቹ ፖይዝ ቬላሮ በራዲዮናቸው ብቻ ሳይሆን በልብሳቸውና በመኪናዎቻቸው እንደፈለገ እንዲገለገልበት ፈቀዱለት። በዚህ መሰረት ፖይዝ ቬላሮ ለፍለጋ ተግባር ወደ ተራራዎቹ በተንቀሳቀሰ ቁጥር የተሟላ የራዲዮ መገናኛ ባለ ሲትሮን መኪና ይታጀብለት ነበር። ይህቺ መኪና ፖይዝ ቬላሮን በፈለገው ሰዓት ከራፋኤል ጋር በሱም በኩል በሌላው ዓለም ከሚፈልገው ሰው ጋር ታገናኘው ነበር። ፖይዝ ቬላሮ ፍለጋውን በታልካ አካባቢ ብቻ አልወሰነም። ይልቁንም ወደ ተለያዩ የአንደስ ተራራዎች አካባቢ በርካታ ጉዞዎችን አከናውኗል። ማዴሎን ሮድሪጌዝና ከሚፈልጉት ወጣቶች የአንዱን የዲያጎ ስቶርን እናት ወደ ታልካ መጡ። ይህም አንዳንድ የፍለጋ ተግባርን ለእነሱ በማስተላለፍ እርሱም የራሱን ዕቅድ ለማውጣት ምቹ ሆነለት። ፖይዝ ቬላሮ በፍለጋው የቺሊ ሀብታሞች በአውሮፕላኖቻቸው ብቻ በሚሰጡት ድጋፍ ብቻ የተወሰነ አልነበረም። ስለሆነም ከአውሮፕላኑ አደጋ የተረፉ ሰዎችን የመፈለግ ጥረት በማድረግ ላይ መሆኑን በአንደስ ተራራ ሩቅ ሸለቆዎች የሰፈረ ድሃ ገበሬ ሁሉ እንዲሰማ ለማድረግ ዜናውን ማዛመት አስፈላጊ መሆኑን አመነበት። በዚህም መሰረት በሄደበት እያንዳንዱን መንደር አውሮፕላን ሲወድቅ ያየ ሰው እንዳለ ያገኘውን ሁሉ ይጠይቅ ነበር። የሚጠየቁት ግን ዋናውን ጉዳይ ሳይሆን ከዚህ ጉዳይ ጋር ግንኙነት የሌላቸው ብዙ ነገሮችን መስማታቸው አልቀረም። ቪላሮ የጠየቃቸውን ሰዎች ቡና ወይንም ሌላ መጠጥ ይጋብዝ ነበር። በአንድ ወቅት ፖይዝ ቪላሮ በአንድ ጊዜ በአራት የተለያዩ ሆቴሎች ክፍሎችን ተከራይቶ ነበር። ይህንንም ያደረገው ፍለጋው በአንዱ አቅጣጫ ሊወስደው እንደሚችል በመገመት ነው። በእርግጥ ይህንን ያህል ገንዘብ አልነበረውም። ስለዚህም አንድም ባለ ሆቴሎች አያስከፍሉትም፣ አለዛም እንደ ዕውቅ ሰዓሊነቱ በሳህኖች፣ በጠረጴዛ ልብሶችና በወረቀቶች ወይንም በመጥረጊያዎች ላይ ስዕል እንዲሳልላቸው በማድረግ የሚፈልግበትን ወጪ ያጣጡለት ነበር።
ለፍለጋ በሚሰማራበት ወቅት ዝናው ወደሚሄድበት ሁሉ ቀድሞት ይደርስ ነበር። ስለዚህም ወደ አንድ መንደር ሲገባ ሰዎች ይሰበሰቡና ልጁን የሚፈልገው ቂል መጣ በማለት ይሳለቁበታል። ተልእኮውን ከሌሎች ግንዛቤ ውጭ ይመለከት ስለነበር ፖይዝ ቬላሮ ለሁሉም ግድ አልነበረውም። ብዙዎቹ መንደርተኞች እንደ ጠንቋይ ይመለከቱት ነበር። ይኸውም በሚንቀሳቀስበት ወቅት ፖላሮይድ ካሜራ ስለማይለየው ፎቶግራፍ አይተው ለማያውቁት ወዲያውኑ አንስቶ ምስላቸውን ሰጥቶ ስለሚያበረክትላቸው ነበር። በዚህ ሁኔታ ፖይዝ ቪላሮ ከፕላንቾን የአየር መስመር 40 miles ስፋት ያለውን አካባቢ በአውሮፕላንና በእግር የቃኘው ሲሆን የተገኘ ፍንጭ ግን አልነበረም። ስለሆነም ራፋኤልን በራዲዮ ተገናኝቶ ክሮዋዜት አውሮፕላኑ የሚገኝበትን አካባቢ ተጨማሪ መረጃ እንዲጠይቀው ነገረው። ራፋኤልም የተጠየቀውን አደረገ። ክሮዋዜት ብዙ ቀን ከሌሊቱ 8 ሰዓት ላይ በሌሊት ልብስ እየተነሳ የቴሌፎን ጥሪ እየተቀበለ መልስ ይሰጥ ነበር። የሚሰጠው መልስ ግን አሁን አውሮፕላኑ የሚገኝበትን ቦታ አካባቢ ከመጠቆም ይልቅ የበረራ መስመሩን የሚያመለክት ነበር። በዚህ መካከል ክሮዋዜት አንድ ወፍራም ሰውዬ ወይንም አብራሪው የምግብ መመረዝ ችግር እንዳጋጠመውና የመቆጣጠሪያውን ክፍል ለረዳት አብራሪው ትቶለት እንደወጣ አመለከተ። ይኸውም ወፍራሙ ሰውዬ የለበሰው ቱታ ሲሆን መነጽሩን እያወዛወዘ ይተክዝ እንደነበር፣ ከዚያም የአውሮፕላኑ አንድ ሞተር እንደጠፋበት ረዳት አብራሪው አውሮፕላኑን ወደ አንድ የባህር ጠረፍ ምናልባትም ባህር፣ ሐይቅ ወይንም ሶስት ሐይቆች ወደሚገኙበት አካባቢ በማብረር ለማሳረፍ እንደሞከረ፣ አውሮፕላኑም በአንድ ተራራ ስር እንደወደቀና መልኩ በሚለዋወጥ የተራራ ግድግዳ የተደበቀ መሆኑን አመለከተ። እንደ ክሮዋዜት አገላለጥ አውሮፕላኑ የወደቀበት አካባቢ ጫፍ አልባ ተራራ ያለበትና የአደጋ ምልክት የሚያሳይ መንገድ የሚመስል ነገር የሚታይበት ነው። በአሁኑ ጊዜ በአውሮፕላኑ ውስጥ ሕይወት መኖሩ እንዳልታየውና ይህም የሆነው ምናልባት ከአደጋ የተረፉት በቅርቡ መጠጊያ ፍለጋ አውሮፕላኑን ለቀው ወጥተው ሊሆን እንደሚችል ገምቷል። ከክሮዋዜት ጁኒየር እንደነዚህ ያሉ ዝርዝር ሁኔታዎች በተገኙ ቁጥር ፖይዝ ቬላሮና ቺሊያውያን ጓደኞቹ በተራራዎቹ የተለያዩ ክፍሎች ለፍለጋ ይወጡ ነበር። የክሮዋዜት ጥቆማ ወደ ሌሎች ወላጆችና ዘመዶች ዘንድ ተዛመተ። ማዶሎይን ሮድሪጌዝም ወደ ሳንቲያጎ አምርታ የፈልጎ ማዳን አየር አገልግሎቱ በታልካ ከተማ ዙሪያ ባሉት ተራራዎች ፍለጋውን የሚያካሂድ አውሮፕላን እንዲመደብላት አሳመነች። በታልካ የሚገኘው የቺሊ ጦር ሰራዊት አዛዥም ጫፍ አልባ ተራራ ከተባለው በዛ አገላለጽ ጋር ወደሚስማማው ተራራ ወደ ሴሮ ፔካዞ አካባቢ አሳሽ ቡድንን ላከ። በዚህ አይነት የተሰማሩት ከፍተኛ ቅዝቃዜ በሰፈነበት ሁኔታ ፌርሽልድን ለማግኘት አሰሳ አካሄዱ። እንዲሁም የሴሊሲያውያን ቀሳውስት ቡድን የተስፋ ጸሎት በሚል መርህ ተነሳስተው ለ3 ቀናት ያህል የተጠቀሰውንና የታሰበውን አካባቢ የአስቸጋሪ ተራራዎች በተመሳሳይ ሁኔታ አሰሱ። ይሁን እንጂ ምንም የተገኘ ፍንጭ አልነበረም። በእነዚህ ተራራዎች አካባቢ ዝቅ ብሎ መብረር አደጋን መጋበዝ ስለሆነ የቺሊው የፈልጎ ማዳን አየር አገልግሎት አሁንም ፍለጋውን ለማቋረጥ ተገዷል። በተራራዎቹ የተደበቀ የአውሮፕላንና የተጠለሉ የኡራጋይ ወጣቶችን በዚህ ሁኔታ ለመፈለግ የሚችሉት አውሮፕላኖቹ ሳይሆን ሄሊኮፕተሮች ብቻ ናቸው። ይሁን እንጂ በወቅቱ ሳሙናና ሲጃራ እንኳን በጠፋበት በቺሊ ወደዚህ አካባቢ ሄሊኮፕተር ማምጣት የማይታሰብ አድርጎታል። ለማዴሎይን ሮድሪጌዝ ይህ ቀላል ችግር ነበር። ይህንን ጉዳይ ለፕሬዝዳንት ሳልቫዶር አየንዴ በማቅረብ የራሳቸውን መገልገያ ሄሊኮፕተር ለማግኘት የሚቻልበትን ዘዴ ፈለገች። ይህን ከማድረጓ በፊት ግን በአንድ ጓደኛዋ በሰብል ላይ መድኃኒት ለመርጨትና ከፍተኛ ኃይል ያለው የኤሌክትሪክ መስመር በመዘርጋት ሥራ ላይ እንዲሳተፍ ለማድረግ የሚያውቁት ግለሰብ choppers የተባሉ ሄሊኮፕተሮች መከራየቱንና ጊዜ በሚያገኝበት ወቅት በታናሽ ማለትም በሰዓት $10 በመክፈል ለፍለጋው ሥራ ማሰማራት እንደሚቻል ተነገራት። የዚህ ውልም በአጭር ጊዜ ውስጥ ተከናወነ። ይህ በዚህ እንዳለ ፖይዝ ቬላሮና ራፋኤል ጥቅምት 28 የጌራርድ ክሮዋዜትን ጥቆማ መሰረት በማድረግ ያለ ሄሊኮፕተር አስፈላጊውን ሁሉ አከናውነዋል። ጥቅምት 29 ቀን እሁድ የማርሴሎ ፔሬዝ አባት ሙት ዓመት ስለነበር እናቱ ስቴላ በፌርሺልድ የተሳፈሩትን ወጣቶች ወላጆቹን በሙሉ ከሰዓት በኋላ ወደ ቤቷ ሰብስባ ጠራቻቸው። በዚህ ስብሰባ ለመካፈል ወላጆች ብቻ ሳይሆኑ የወጣቶቹ እህቶችና ወንድሞች፣ የብዙዎቹ የቀድሞ ክርስቲያኖች ክለብ አባል ወጣቶች እጮኞቻቸውን መጥተዋል። በማርሴሎ ፔሬዝ እናት ቤት ሰፊ በሆነው ክፍል የሚገኘው ጠረጴዛ የአንደስን ተራራ በሚያመለክት ካርታ ተሸፍኗል። በካርታው ላይ ደግሞ በፖይዝ ቬላሮ የተሸፈኑትን የታልካ ከተማ አካባቢዎች የሚያመለክተው ስፍራ ተከቧል። ከጎኑ በኩል በተዘጋጀ ሰሌዳ ላይ ደግሞ በኮርዴሌራው ይበቅላሉ የሚባሉ የእንጉዳይ አይነቶች ተከምረዋል። ስለዚህም ልጆቻቸው በሕይወት ካሉ የሚመገቡት የዚህ አይነት እንጉዳይ ይሆናል ብለው ገምተዋል። በክፍሉ ውስጥ የነበረው ሁኔታ ሐዘን የተሞላበት ነበር። ከሳምንት በፊት በክሮዋዜት ጁኒየር ልዩ ችሎታ የተፈጠረው ተስፋ በአሁኑ ጊዜ ዘልቆ አይታይም። በተለይም ልጃገረዶቹ ከፍተኛ ብስጭት ይታይባቸዋል። ሌሎቹም ተስፋ በመቁረጥ ጸጥ ብለው ተቀምጠዋል። በዚህ መካከል ስቴላ ስብሰባውን ጀመረችው። እንድትመጡ የጠየቅኳችሁ አንድ ነገር ማድረግ ይኖርብናል ብዬ ስላሰብኩ ነው። እዚሁ ሞንትቬዲዮ ቁጭ ብለን መጠበቅ አንችልም አለች። ከዚህ ከወላጆች ቡድን ውስጥ አንዱ ተነሳና ፖይዝ ቪላሮ እየፈለገ ነው በማለት መለሰ። ስቴላም ተቀብላ በመላ ኮርዴሌራው አንድ ሰው ብቻ አለች። እንዲሁም ከሌሎቹ አባቶች አንዱ ከእንግዲህ ብዙ የሚደረግ ነገር ይኖራል ብዬ አላስብም አለ። በዚህ ወቅት አንድ ልጃገረድ በምጸት አነጋገር የእነዚያ ወጣቶች ሁሉ አባት ፖይዝ ቪላሮ ብቻ ይመስላል፣ ከእርሱ ጋር ማንም የለም ካለች በኋላ ምራቋን ጢቅ ብላ ወይስ እኛ ሴቶቹ ወደ ቺሊ እንሂድ በማለት ደመደመች። ከዚያም ልዩ ልዩ አስተያየቶች ተሰነዘሩ። በመጨረሻ ጸጥታ ሲሰፍን የሕግ ባለሙያውና ነጋዴ የሆነው ጆርጅ ዘርቢኖ ወደ ሐኪሙ ሉዊስ ሱራኮ ዞር ብሎ እኔ ወደ ቺሊ መሄዴ ነው፣ ልትከተለኝ ትፈልጋለህ? ብሎ ጠየቀው። የሮቤርቶ ካኔሳ እጮኛ አባት የሆነው ዶክተር ሱራኮ ካርታ የማንበብ ወይንም የመተርጎም ችሎታው ከፍተኛ ነው። ስለሆነም ሁለቱ ወደ ቺሊ ሲሄዱ ፍለጋ የሚያካሂዱባቸውን አካባቢዎች ሲዘረዝር ሌሎቹ በጥሞና አዳመጡት። የአብዛኞቹ አድማጮች ሐሳብ ግን ሁለቱም ፍለጋውን ማካሄድ ያለባቸው ክሮዋዜት ካመለከተው አቅጣጫ አኳያ መሆን ይገባዋል የሚል ነበር። ይኸው የጠፋው ነገር የማመልከት ችሎታ ያለው ግለሰብ ተጨማሪ ዝርዝሮች ቢልክም ዘርቢኖና ሱራኮ አላመኑበትም። ይሁን እንጂ የተረፈ እንኳን ይኖራል የሚል እምነት ባይኖራቸውም የሴቶቹን መንፈስ ለማረጋጋት ሲሉ ብቻ ወደ ቺሊ ለመሄድ ወስነዋል። ከጉዟቸውም በኋላ ፍለጋውን የሚያካሂዱት በታልካ ከተማ አካባቢ እንዲሆን ተስማሙ። ስብሰባው ከተበተነ በኋላ ራፋኤል ፖንሴ ዲ ሊዮን ከፖይዝ ቬላሮ ጋር በራዲዮ ተገናኝቶ ዘርቢኖና ሱራኮ ወደ ቺሊ ይመጣሉ፣ የሚመጡት አንተን ለመርዳት ነው ብሎ ነገረው። ያገኘው መልስ ግን እንዳሰበው አልነበረም። መልሱም መቸገር የለባቸውም፣ መምጣታቸው ውጤት አይኖረውም የሚል ነበር። ራፋኤል በዚህ መልስ ሳይገረም አልቀረም። ለምን እንዲመጡ አልፈለገም ብሎ ራሱን በራሱ ጠየቀ። ሰዓሊው ፖይዝ ቬላሮ ራፋኤልን ብቻህን ነህን ብሎ ጠየቀው። ራፋኤልም አዎ ብቻዬን ነኝ ብሎ መለሰለት። ቬላሮም ለስለስ ባለ ድምፅ እንግዲያውስ ለሌሎች አትናገር እንጂ ሁኔታው ተስፋ አስቆራጭ ነው። ወጣቶቹን ልጆቼን የማግኘት እምነት መንምኗል። በአንድ እጄ መስቀል በሌላው ደግሞ የኮከብ አቅጣጫ አመላካች ይዤ ፍለጋዬን ብቀጥልም ይኖራሉ ብዬ ግን አላምንም አለ። ከትንሽ ቆይታ በኋላ ራፋኤል ካርሎስ ተመለስ፣ ከተመለስክ ሁሉም ጉዳዩ ሊገባው ይችላል አለው። ፖይዝ ቬላሮ ግን አይሆንም፣ አልመጣም። ማደሎይን አሁንም በሕይወት አሉ ብላ ስለምታምን እሷን ትቼና ተስፋ አስቆርጬ ልመጣ አልችልም አለ። ይህንን እያለ በማይክራፎኑ በሚነጋገርበት ጊዜ እምባ ይተናነቀው እንደነበር ለራፋኤል ይሰማው ነበር። በሚቀጥለው ቀን ራፋኤል ለዶክተር ዘርቢኖና ለዶክተር ሱራኮ ከፖይዝ ቪላሮ ጋር ስላደረገው ንግግር በመጠኑ ቢገልጽላቸውም እንደማይቀሩ አስታወቁት። በሱ ራዲዮ አማካኝነት ከፖይዝ ቬላሮ ጋር በተነጋገሩበት ወቅት ወደ ቺሊ ለመምጣት የአውሮፕላን ስፍራ መያዛቸውን ገለጹለት። እሱም በተለመደው ጥሩ አነጋገር ኑ እጠብቃችኋለሁ ብሎ መለሰላቸው። በራፋኤል ራዲዮ ትራንስሚተር አካባቢ ሰው ተሰበሰበ። ለዘርቢኖና ለሱራኮ እርዳታ፣ ምክር፣ ገንዘብና ካርታ የሰጡትም ጥቂት አልነበሩም። የዳንኤል ሾውና የሮይ ሃርሊ አባቶች ለፍለጋው የሚያግዝ የገንዘብ ድርጅት ወዲያውኑ መሰረቱ። ለድርጅቱም የልጆቻቸውን መሞት ያመኑት እንደሆነ ሴላር ፓራዶ የመሳሰሉት ሳይቀሩ የገንዘብ መዋጮ አደረጉ። በአደጋው በከፍተኛ ሐዘን ውስጥ ከወደቁት መካከል አንዱ ፓራዶ ነበር። የእርሱ ተስፋ የመቁረጥ ሁኔታ ከሁሉም የበለጠ ነበር። ምክንያቱም ያጣው የሚመካባቸውን ባለቤቱን ብቻ ሳይሆን ሁለት ልጆቹን ጭምር ስለነበረ ነው። ዕድሜውን በሙሉ በንግድ ዓለም የተዋከበው ለራሱ ጥቅምና ፍላጎት ብቻ ሳይሆን ለቤተሰቡም ሲል ነበር። አሁን ግን ሁሉም ጠፉ። የተረፈችው አንድ ሴት ልጅም እርሱን ለመንከባከብ ብትመጣም ሕይወት እየሸሸው ነው። በዚህ አይነት መኖር አስጠልቶታል። ከሐዘኑ ብዛት የተነሳ የልጆቹን የናንዶ ፓራዶን ሱዙኪ ሞተር ብስክሌቱን ለቀድሞ የልጅ ጓደኛው ለመሸጥ ተገደደ። ይህም ሆኖ ለፍለጋ ድጋፍ ለተቋቋመው የገንዘብ ድርጅት አዋጥቶታል። በዚያው ምሽት በአንደስ ተራራ ከፍተኛ በረዶ በመጣል ላይ መሆኑ የቺሊ የፈልጎ ማዳን አየር አገልግሎት መጀመሪያ እንደነገረው በጥር ፍለጋውን ለመቀጠል የነበረው እቅድ ተሰርዞ እስከ የካቲት እንደማይጀመር በራዲዮ ተገለጸ። ዜናው የዘርቢኖንና ሱራኮን ሐሳብ አላስለወጠም። ቦርሳዎቻቸውን አዘጋጅተው ለሚቀጥለው ቀን በረራ ይዘጋጃሉ። ዶክተር ዘርቢኖና ዶክተር ሱራኮ ጉዌርሌርሞ ሪሶ ከተባለ ሌላ የጋስቶን ስቴማሌ ጓደኛ ጋር ህዳር 1 ቀን በአውሮፕላን ወደ ሳንቲያጎ ሄዱ። እዚያም ጃፓናዊውን የጠፋ ነገር አመላካች ወደ ሳንቲያጎ ለማምጣት አርጀንቲና ወደምትገኝ ኮርዶባ ከተማ ለመሄድ በታንኳ የተነሱትን ማዶሌንና የስትሮምን እናት አገኟቸው። በታልካ ምን እንደተከናወነ አጫወተችው። ከሰዓት በኋላ ዘርቢኖ፣ ሱራኮና ሪሶ በአንድ የኪራይ መኪና ጉዟቸውን ቀጠሉ። በዚህ ጊዜ የቺሊ የፖለቲካ ሁኔታም እየተበላሸ በመሄድ ላይ ነበር። የፕሬዝዳንት አየንዴ ጠላቶች ከሳንቲያጎ በሚያወጡት አውራ ጎዳናዎች ላይ መንጠቆዎችንና ምስማሮችን በመበተን ትራፊኩን ቀይ የማድረግ ተንኮል ጠንስሰው ነበር። በዚህም መሰረት ሦስቱ ኡራጋውያን ይጓዙበት የነበረችው መኪና በመጎዳቷ ምክንያት ጉዟቸው እንዳሰቡት ሊፈጥንላቸው አልቻለም። ፖይዝ ቪላሮ የሚጠብቃቸው በእስር ቤት ሆኖ ነበር። በዚያን ዕለት ጠዋት የነበረባት የአውሮፕላን ማመንጫ ጣቢያ ላይ ስለነበር በፖለቲካ ሁኔታ ስጋት ውስጥ የነበረው የአካባቢ ፖሊስ ቪላሮና የሚፈልጉት ወጣቶች ጓደኛ የነበረውና አብሮት የነበረውን ወጣት በበላይነት ጠርጥሮ አስሯቸዋል። በእስራቻቸው ወቅት መጎሳቆል አልደረሰባቸውም። ፖይዝ ቪላሮ በእስር ቤት እንዳለ ከራፋኤል ፖምቤ ዲ ሊዮን ጋር በራዲዮ የመገናኘት ዕድል አልተነፈገውም። ራፋኤል ትራንስሚተር አጠገብ ባለበት ሴቶች ላይ ችግር ላለመፍጠር ሲል ሁኔታውን በተዘዋዋሪ መግለጽ ነበረበት። በመሆኑም ለራፋኤል እዚህ እንዲሁ ተጎልቻለሁ። ከፊት ለፊቱ ብዙ ቡና ቤቶች አሉ። አካባቢውም ቡንታ ጋሬታን የሞንቴቪዴዮን ዋና ወህኒ ቤት ይመስላል በማለት አነጋገረው። ፑንታ ጋሬታን። በዚያን ዕለት ምሽት ላይ ፖይዝ ቪላሮ የውጭ አገር ሰላይ ሳይሆን ልጁን በመፈለግ ላይ ያለው ቂል መሆኑን ፖሊስ ደረሰበት። ስለዚህ ዘርቢኖን፣ ሱራኮንና ሪሶን ለመቀበል በሚችልበት ጊዜ ተፈታ። ወዲያው ፖይዝ ቪላሮ አካባቢውን በማስጎብኘት የድርጅቱን እንቅስቃሴና ቅልጥፍና በማየት እንዲደነቁ አደረገ። በዚያው ምሽት ሞንቴቪዲዮ በሚገኘው በራፋኤል ፖንሴ ዲ ሊዮን በኩል በኔዘርላንድስ ከሚገኘው ክሮዋዜት ጁኒየር ጋር ራዲዮ ግንኙነት ለማድረግ ቻሉ። በዚህም መሰረት ለፍለጋው የሚያግዝ ተጨማሪ ፍንጭን አገኙ። ፍንጩም አውሮፕላኑ ወድቆበታል በሚባለው ሐይቅ ደሴት መኖሩ ማመላከቱ ነበር። ፖይዝ ቬላሮም ቀደም ሲል በተከራየው ሄሊኮፕተር አካባቢውን በቃኘበት ወቅት ከታልካ ከተማ 60 ማይልስ ራቅ ብሎ በሚገኘው ሐይቅ ተመሳሳይ ሁኔታ መመልከቱን አስታወሰ። በሚቀጥለው ቀን ወደዚሁ ሐይቅ ድጋሚ በረራ በማድረግ ጫፍ በሌላቸው ሁለት ተራሮች ማለትም በሴሮ አዙላን በሴሮ ፒካዞ ተራራዎች በስተቀኝ ጎን በሚገኘው አካባቢ ፍለጋ አካሄዱ። በተራራዎች መካከል ባለው ሸለቆና በአካባቢው እየበረሩ ቢፈልጉም ውጤቱ እንደ ቀድሞ ነበር። በሚቀጥለው ቀን ኡራጋውያኑ የተጠቀሰውን አካባቢ በድጋሚ ለማሰስ ቢፈልጉም ሄሊኮፕተሩ ወደ ሳንቲያጎ መመለስ ስለነበረበት እቅዳቸው ሳይሳካ ቀረ። የሄሊኮፕተሩ አብራሪ ፍለጋው ቀጠለም አልቀጠለም አውሮፕላኑ በዚህ አይነት መሬት ላይ ወድቆ ከሆነ በበረዶ ውስጥ ተቀብሮ ይሆናል ብሎ ነገራቸው። በዚሁ አነጋገር ግን ተስፋ አልቆረጡም። ስለዚህም በዶክተር ሱራኮ መመሪያ መሰረት የአካባቢውን ገጸ ምድር የሚያስረዳ ሰሌዳ ካዘጋጁ በኋላ በፍለጋው የሚረዳቸው የተራራ መውጣት ባለሙያ ለመቅጠር መፈለግ ጀመሩ። በዚያው ቀን ምሽት ላይ እንደተለመደው በካራስኮ ከራፋኤል ጋር ግንኙነት በፈጠሩበት ወቅት የክሮዋዜት መልእክት የትርጉም ስህተት ያለበት መሆኑ ተነገራቸው። ይኸውም አውሮፕላኑ የሚገኘው ቀድሞ እንደተነገራቸው ጫፍ ከሌለው ተራራ በቀኝ በኩል ሳይሆን በግራ በኩል መሆኑ ነው። ስለዚህም በሚቀጥለው ቀን ማለትም ህዳር 3 ቀን ከሶስት መሪዎች ጋር ከታልካ 37 ማይልስ ርቀት ላይ ወደምትገኘው ትንሽ ከተማ ወደ ቪቼልስ ጉዞ ቀጠሉ። በዚያም በሁለት ቡድን በመከፋፈል ወደ ተራራው አመሩ። እነዚህ የወጣቶቹ አባቶች እንደ ልጆቻቸው አካለ ብቁ ስላልነበሩ በቀዝቃዛው አየር ከሸክም ጋር ወደ ተራራው መውጣት ቀላል አልሆነላቸውም። ሁለቱም ቡድኖች ሴሮ ዴል ፒኤን የተባለውን ተራራ መውጣት ጀምረዋል። ከጫፉ ሲደርሱ ግን ምንም የሚታይ ነገር አልነበረም። ከዛም ጥቅጥቅ ባለ ደመና ውስጥ ከቋጥኝ ጋር እየተጋጩና እየተብረከረኩ ወደ ቪልቺስ መመለስ ጀመሩ። በሚመለሱበትም ጊዜ ግን ላግና ዴል አልቶ የተባለውን አካባቢ እያሰሱ ነበር የሚጓዙት። ነገር ግን የጠፋውን የአውሮፕላን ምልክት አላገኙትም። እነዚህ ተጓዦች ህዳር 7 ወደ ቪቼልስ ተመለሱ። በሚቀጥለው ህዳር 8 ቀን ደግሞ ሄሊኮፕተሩ ከግዳጅ ነፃ ሆኖ ለፍለጋው ተግባር ከሳንቲያጎ ተመለሰ። በዚህ ዕለት ጠዋት ዲስፖልማዶ በተባለው ተራራ በመብረር ፍለጋውን ያከናወነ ሲሆን ከሰዓት በኋላ ደግሞ አንድ ገበሬ አንድ አውሮፕላን ሲወድቅ ድምፅ ሰምቻለሁ የተባለበትን የኩይብራዳ ዴል ቴሮ አካባቢ አሰሰ። ኡራጋውያኑ ይህንኑ ለመከታተል በቪቸልስ ከተማ ቢቆዩም ውጤት አልነበረውም። ስለዚህም ህዳር 9 ቀን ቡድኑ ወደ ታልካ፣ በ10 ደግሞ ወደ ሳንቲያጎ ተመለሰ። እንደደረሱም ስላከናወኑት ተግባር ለፈልጎ ማዳን የአየር አገልግሎቱ ሪፖርት አደረጉ። የአገልግሎቱ ኃላፊዎችም የአየሩ ሁኔታ እስከሚሻሻል ድረስ ማለትም እስከ ጥር መጨረሻ ወይንም የካቲት መግቢያ ድረስ ፍለጋው እንደማይቀጥል ደግሞ አስታወቁ። ያም ቢሆን ፍለጋው የሚቀጥለው በቲንጎሪሪካ እሳተ ገሞራ አካባቢ ይሆናል። በዚሁ ዕለት ከሞንትቬዲዮ በኩል ክሮዋዜት አውሮፕላኑ የወደቀበትን የሚያመለክት ስዕል በቴሌፎን የሰጠው ዝርዝር ሁሉ በቴፕ የተቀረጸ መሆኑን የሚያመለክት ሆኖ ተሰማ። ይህንኑ የያዘው ፓኬት በሚቀጥለው ቀን በኬኤልኤም የአየር መንገድ አውሮፕላን መደበኛ በረራ እንደሚገባም ታወቀ። ይህ ከመሆኑ በፊት ግን የጠፉት ሰዎች ወላጆች ቡድኑ ይሄ ጠቃሚ የመረጃ ፓኬት ሲደርስ ለመመልከት በካራስኮ አውሮፕላን ማረፊያ ተሰብስበዋል። ከሰዓት በኋላ ወደ ሳንቲያጎ በረራ ነበር። ይህንንም ያደረጉት ፓኬቱ ለፖይዝ ቬላሮ፣ ለዘርቢኖና ለሱራኮ ወደ ሳንቲያጎ ከመላኩ በፊት ክሮዋዜት የነደፈውን አካባቢ ምስል ፎቶኮፒ ማድረግ እንዲሁም ቴፑንና መገልበጥ አስፈላጊ ሆኖ ስላገኙት ነው። በአውሮፕላን ጣቢያው ከነሱ ጋር የኔዘርላንድስ ቆንሲልና የቀድሞ ክርስቲያኖች ክለብ አባል የቦብ የአጎት አባትና በኡራጋይ የኬኤልኤም አየር መንገድ ወኪል ነበሩ። የሁለቱ ሰዎች በጣቢያው መገኘት ክሮዋዜት የላከውን ለመፈተሽ አስፈላጊውን ጥንቃቄ ማድረጉን የሚያመለክት ነበር። በዚህም መሰረት የተላኩለት ዕቃዎች ተገኙና ወዲያውኑ ግማሽ ስዕሉን ሲያነሳ፣ ሌላው ደግሞ ቴፑን መገልበጥ ጀመረ። ይህ ከተከናወነ በኋላ ኦሪጂናሉ ስዕልና ቴፑ በኬኤልኤም በረራ ወደ ሳንቲያጎ ተላከ። ወዲያው ከፖይዝ ቬላሮ ጋር ግንኙነት ተፈጠረና የተደረሰበትን ስምምነት ነገረው። ይኸውም ለስዕሉና በታልካ አጠገብ ላሉ ለላጉና ዴል ኤልቶ አካባቢ ስለሚገኘው ፕሬኮርዴላር የተገለጠው ሁኔታ ዝርዝር ነው። በሳንቲያጎ የሚገኙት ሦስት ሰዎች ግን በሁኔታው አልተስማሙበትም። ምክንያቱም ለብዙ ቀናት ፕሪኮርዴሌራውን ያስሱ በመሆናቸው ክሮዋዜት ከላከው ዝርዝር ይልቅ አካባቢውን ለማወቅ እነርሱ በተሻለ ደረጃ ስለነበሩ ነው። ካዩትና ከተገነዘቡት ሁኔታ አንጻር የክሮዋዜት ዝርዝር ዋጋ አልነበረውም።
ክሮዋዜት አደጋው የደረሰው በጠረፍ አካባቢ በባህር ወይም በሐይቅ ላይ እንዳልሆነ ገልጾ ነበር። እርሱ በመጠቆሙ አካባቢው የአንድ በግ አርቢ ጎጆ ወይንም ትንሽ ፈቅ ብሎ ደግሞ በአጠገቡ በ1876 ጦርነት የተካሄደበትና በሜክሲኮ የቤት አሰራር ዘይቤ የተሰሩ ነጫጭ ቤቶች የሚገኙበት መንደር አለ። በአውሮፕላኑ ላይ N እና Y ፊደሎች እንዲሁም 3002 የሚል ቁጥር ተጽፎበታል። በ1036 ቁጥር ደግሞ በሐሳቡ ታይቶታል። ይህም አውሮፕላኑ ከባህር ወለል 1036 ሜትር ወይንም 3400 ጫማ ከፍታ ላይ እንደነበር የሚያመለክት ሳይሆን አልቀረም። የፌርሺልድ አቅጣጫ ተጨፍልቋል። ወደ ታች የወረደው ዝግ ብሎ ቢሆንም ሁለቱንም ክንፎች አጥቷል። ለእርሱ እንደታየው የአውሮፕላኑ የተሳፋሪዎችን ክፍል fuselage ከሌሎች አካላት የተለየ ሲሆን ምልክቶቹ ግን ለመለየት አልቻልኩም። ይህን ሊሆን የቻለው ምናልባት የወደቀበት አካባቢ በቋጥኞች ተሸፍኖ ሳይሆን አይቀርም። እንዲሁም በአውሮፕላኑ ውስጥ ሕይወት መኖሩ አልታየውም። በአውሮፕላኑ መስኮቶች ወደ ውጭ የሚመለከት እንደሌለም ነው ለክሮዋዜት የታየው። ስዕሉ ግን የተሟላ አልነበረም። ስዕሉ የግምትና የማይጂክ የቴክኒክ ጥንክር የሚያንጸባርቅ ሲሆን ይህንን ሁኔታ በተለይ ሱራኮ ሊቀበለው አልቻለም። በዚሁ ግን ሱራኮ ይህ ፍጹም ሳይንሳዊ ያልሆነ ሥራ ነው በማለት ነገሩን አረከሰው። ቀጥሎም ምንም ቁም ነገር እየተከታተልን አይደለም። የምንፈልገው ነገር ካለ በቲንጉሬካ እሳተ ገሞራ አካባቢ መሆን ይኖርበታል። እንደምንገነዘበው አውሮፕላኑ ሊገኝ የሚችለው በዚህ አካባቢ ነው። ዘርቢኖም በዚሁ ተስማማ። ወደ ታልካ መመለስ ምንም ፋይዳ አይኖረውም። ወደ ቲያጎ ሬሪካ ተራራ ለመውጣት ግን መሳሪያ ስለሌላቸው በሚቀጥለው ቀን ወደ ሞንቴቪዲዮ ለመመለስ ለራሱ ለሩሳኮ የአውሮፕላን ስፍራ ያዘ። ፖኤዝ ቪላሮ ግን በሐሳባቸው ቢስማማም እንዳሉት ሊፈጽም አልቻለም። ሐሳቡ ተከፈለ። በክሮዋዜት ላይ ጥርጣሬ ማሳደሩ አልቀረም። ነገር ግን በእሱ የሚያምኑትን ማዴሎንና ሌሎችን ሴቶች ተስፋ ስለማስቆረጥ፣ ስለዚህም ፖኤዝ ቪላሮ ለዘርቢኖና ለሱራኮ ቺሊ ውስጥ ለአንድ ቀን ወይንም ለበለጠ ጊዜ እንደሚቆይ ነግሯቸዋል። እነሱ ወደ ኡራጋይ እንደተመለሱ እሱም ወደ ታልካ ከተማ ተመለሰ። በዚህም አንድ ተጨማሪ የፍለጋ ጉዞ አከናወነ። ነገር ግን ምንም አላገኘም። ወጣቶቹ ወደ ቺሊ ከመነሳታቸው ቀደም ሲል ፖኤዝ ቪላሮ በህዳር አጋማሽ ወደ ብራዚል ለመሄድ የገባው ቃል ትዝ አለው። ስለዚህም ሳኦ ፖሎ ውስጥ የሚጠበቅበት ቀን እየተቃረበ በመምጣቱ ለመሄድ ተዘጋጀ። የጠፋውን አውሮፕላን ሲፈልግ አንድ ወር ሆኖታል። አሁንም እርሱ በማይኖርበት ጊዜ ሌሎች የፍለጋውን ተግባር እንዲያካሂዱ አንዳንድ ዝግጅቶችን ከማድረግ አልተቆጠበም። በዚህም መሰረት ፌርሺልድን ለማግኘት የሚያስችል ጥቆማ ለሚያደርግ እስከ 300 ሺህ ኤስኩዶስ ሽልማት የሚሰጥ መሆኑን የሚገልጽ በራሪ ወረቀቶችን በወላጆቹ ስም በትኖታል። እርሱ በማይኖርበት ወቅት ታልካ ውስጥ ስራውን ለሚከታተሉት ለስቴላ ፕሬዝ ሁኔታውን አመቻችላቸው። ከመሄዱ በፊትም የቀድሞ ክርስቲያኖች በሚል ስም የእግር ኳስ ቡድን ለማቋቋም እንደሚችሉ ለታልካ ተማሪዎች ትንሽ ገንዘብ ሰጡት። ህዳር 16 ቀን ፖኤዝ ቪላሮ ወደ ሞንቴቪዲዮ ተመለሰ። አራቱ ተጓዦች በተመረጡበትና ቀዝቃዛው የአየር ሁኔታ ያከትምበታል ብለው ተስፋ ባደረጉበት በህዳር 15 መካከል በነበሩት 10 ቀናት ውስጥ 19ኙ የአደጋው ተራፊዎች ራሳቸውን እንደ ቡድንና እንደ ግለሰብ ለማደራጀት ችለዋል። ለምሳሌ ከአደጋው በፊት ከርፋፋ፣ ፈሪና እርባና የለሽ ተብሎ የተገመተው ፓራዶ አሁን ጀግና ሆኗል። ድፍረቱ፣ ጉልበቱ፣ ራስ ወዳድ አለመሆኑ ከሁሉም ይበልጥ እንዲወደድ አድርጎታል። ተራራዎቹንና በረዶውን በመዳፈር ከአደጋው ስፍራ ለመውጣት በቁርጠኝነት የሚነሳው ራሱ ነበር። በዚህም ምክንያት በዕድሜ ዝቅ ያሉት፣ ደከም ያሉትና ቆራጥነት የሚጎላቸው ሁሉ እምነታቸውን በእሱ ላይ ጣሉ። እንደዚህ ያሉት ወጣቶች ሲያለቅሱ ከማባበል ባሻገር በተጓዥነቱ ነፃ ሊሆንባቸው የሚቻላቸውን ተግባራት ሁሉ ያከናውኑ ነበር። ራሱ መስራት ከመጀመሩ በፊት ለሌሎች የሚያቀርበው የውሳኔ ወይም የእርምጃ ሐሳብ አልነበረም። አንድ ሌሊት የመዝጊያው ከፊል አካል በከባድ ነፋስ ተገንጥሎ በወደቀበት ወቅት ወጥቶ እንደገና ያስተካከለው ፓራዶ ነበር። መዝጊያውን አስተካክሎ ሲመለስ በከፍተኛ ቅዝቃዜ ተሰቃይቶ ስለነበር ደሙ እንዲዘዋወር ለማድረግ በአጠገቡ የተኙት አካሉን አፍነውለታል።
ይሁን እንጂ ከግማሽ ሰዓት በኋላ መዝጊያው እንደገና በነፋስ በመገንጠሉ አሁንም ለማስተካከል ለመነሳት ተገዷል። ፓራዶ ሁለት አይነት ድክመቶች ነበሩበት። የመጀመሪያው ከዚህ ለመውጣት የመወሰኑ ጉዳይ ነው። የራሱን ውሳኔ ካደረገ ከተጓዥ በረዶ ናዳ አደጋ በኋላ ያለበቂ ዝግጅት መነሳት ነበረበት። ከሌሎች ጋር ባለው ግንኙነት ታጋሽ ሲሆን ከሁኔታዎች ጋር ግን አልነበረውም። ከፊቱ ስትሮች ያመጣለትን እርዳታም አልገመገመውም። እሱ እንደፈለገ እንዲሄድ ቢፈቅዱለት ኖሮ ግን እስካሁን በሕይወት አይኖርም ነበር። ሌላው ድክመቱ ደግሞ ሮይ ሃርሊ የሚፈጥርበት ብስጭት ነበር። ይህ ሁኔታ እንደሱ ያለውን አካለ ብቁ ወጣት ወይንም ለእምባና ለለቅሶ ዳርጎታል። በተመሳሳይ ሁኔታ በብዙ ስቃይ ውስጥ የሚገኙት ግን ፓራዶን የጽናታቸው ኃይል አድርገው ወስደውታል። እሱም ትሑት፣ ደግ፣ ሐቀኛ፣ በጎ ሐሳቢና ጸባየ ሸጋ ነው። በመሆኑም ሁሉም ባጠገቡ ለመተኛት ይሻሙበት ነበር። ከእርሱ ቀጥሎ በወጣቶቹ የሚወደደው ኑማ ቱርካቲ ነው። እሱም አጠርና ፈርጠም ያለ ቁመና ያለው፣ ጉልበቱን ከመጀመሪያው አንስቶ ለሁሉም የጋራ ዓላማ ከመዋል አልቆጠበም። የበረዶ ናዳ አደጋ ከመድረሱ በፊት ያደረገው ጉዞ አድክሞታል። የአውሮፕላኑ ክንፍ እስከወደቀበት ስፍራ ድረስ አብሮት የተጓዘው አልጎርታ ግን አሁን ኑማ የቀድሞ አይነት የተነቃቃ ስሜት እንደሌለው ለማወቅ ችሏል። ጥሬ ሥጋ የመመገብ ፍላጎት አለመኖር አሁንም እንደቀጠለ ነው። ከሞንትቬዲዮ ከመነሳቱ በፊት ከእነዚህ ውስጥ የሚያውቋቸው እምብዛም ቢሆን ከማናቸውም ጋር አቀራረቡ ለሁሉም ጥሩ ስለነበር ያከብሩታል፣ ይወዱታል። ፓራዶና እሱ የሚካፈሉበት ጉዞ እንደሚሳካ የሁሉም ሰው እምነት ነበር። የቀሩት ሁለት ተጓዦች በሌሎች ዘንድ የእነዚህን ያህል አክብሮትና ፍቅር ያሳደሩ አልነበሩም። ካኔሳ ጥሩ ሐሳቦች የሚያፈልቅ መሆኑ ይታወቃል። በአውሮፕላኑ ውስጥ የነበረውን ሁኔታ ያሻሻሉ፣ እንደ ብርድ ልብስና ተንጠልጣይ አልጋ የመስራት ሐሳብ ያመነጩ እሱ ነው። ስለ ፕሮቲንና ቫይታሚን ከማወቅ በተጨማሪ ከሞቱ ሰዎች ስጋ የመጠቀም ሐሳብ ያመጣውም ራሱ ነው። በፕላቴሮ ላይ ቀዶ ሕክምና ባደረገበት ወቅት ከፍተኛ ግምት ተሰጥቶት የነበረው የሕክምና ችሎታ በአንቺ አርቴ እግር ላይ ከነበሩት እባጮች መካከል የአንዱን ይዞታ ካበላሸ በኋላ አሽቆለቆለ። የካኔሳ ባህሪ ራሱ አብረውት ለመኖር አስቸጋሪ ነበር። በትንሽ ነገር የሚቆጣ፣ የሚጮህና የሚሳደብ ወጣት፣ ሐሳበ ግትርና ትዕግስት የለሽ ቢሆንም አልፎ አልፎ ጉብዝናና ቸርነት ይታይበታል። ጡንቻ የሚለው ቅጽል ስም የተሰጠው በጉልበቱ ብቻ ሳይሆን በሐሳበ ግትርነቱም ጭምር ነበር። በራግቢ የጨዋታ ሜዳ መግባባት በሚጎለው ሁኔታ የሚጫወተው ሰው በአውሮፕላኑ ውስጥም በተገኙ ጓደኞች ላይ እየተረማመደ እንደፈለገ የሚቅበዘበዝ ወጣት ነው። ማንም ሊገታው የማይችልና የልቡን የሚሠራ ወጣት ነው። የሚሰማው ሰው ቢኖር ፓራዶን ብቻ ነበር። የስትሮች ዘመዳሞች ግን ሊቆጣጠሩት ይችላሉ። ከመንገደኛ ጋር ለመጋጨት ስለማይፈልጉ ይታገሱታል። ቪዜንቴን የካኔሳን ያህል በራሱ የሚተማመንና የሚጠራጠር ባይሆንም የበለጠ ራስ ወዳድ ነበር። ይህ ግን እንደ ካኔሳ በፈጠራ ችሎታና በእውቀት ለማካካስ የሚቻልበት አልነበረም። በሙከራ ጉዞው እንዳረጋገጥነው ግን ጉብዝናው ታይቶበታል። ከጉዞው ከተመለሰ በኋላ በአውሮፕላኑ ውስጥ ግን የሕፃን ባህሪ አይቷል። ከሁሉም በላይ በተለይ በኤንቺ አርቴና ከአልጎርታ ጋር የተጣላ ሲሆን የሚቀረው ሥራ ቢኖር ለራሱ የመጠጥ ውሃ ለማግኘት በረዶ በማቅለጥ ላይና እንዲሁም አንዳንድ ደስ የሚሉትን የማይረቡ ተግባራትን ማከናወን ብቻ ነው። ለአራቱ ተጓዦች ብቻ ከወንበር ልባስ፣ የእጅ ልባስ ወይንም ጓንት የሠራ ሲሆን እንደ ፀሐይ መነጽር የሚያገለግሉ ነገሮችንም አዘጋጅቷል። በየሌሊቱ እናቱን እያነሳ ከማልቀስ አልቦዘንም። ቪዜንቲኒን የመቆጣጠር ችሎታ የነበረው ካኔሳ ብቻ ሲሆን የሚወደው ደግሞ ማንጂኖን ነው። ሁሉም የ19 ዓመት ዕድሜ የነበራቸው እነዚህ ሦስት ረባሽ ወጣቶች አንድ ንዑስ ማኅበር መስርተዋል። ማንጂኖ ግን የገለልተኝነት ባህሪ ነበረው። ማንጂኖ እንደ ቱርካቲ ሁሉ ቀድሞ ብዙዎቹን ስለማያውቃቸው የሚያበሳጭ ነገር ካጋጠመው ገደል ግቡ ከማለት አይቆጠብም ነበር። የአውሮፕላኑ አደጋ ከደረሰ በኋላ በነበሩት ጥቂት ቀናት ውስጥ ራስን ወዳድና ንክ ወደ መሆን ተጠግቶ ነበር። ያደር ግን ምንም እንኳን እግሩ ተሰብሮ የሚሰቃይ ቢሆን ለቡድኑ የበለጠ ሥራ ከማከናወን አልተገታም። ስለዚህም ሌሎች ወጣቶች በተለይም ካኔሳና ኤድዋርዶ እንዲሁም ስትሮች እሱን ለመሄድ የመደገፍ ዝንባሌ አደረባቸው። ጉድለቱ በተለይም ከመጠን ያለፈ ስንፍናውና በወጣትነቱ የሚያስብለት ሌላው ወጣት ደግሞ ቦብ ፍራንሷ ነበር። እሱም ራሱን ለመጠበቅ ወይንም ለማቆየት የመጣጣር ባህሪ ሳይኖረው የተወለደ ይመስል ነበር። አደጋው እንደደረሰ በበረዶ ላይ ቁጭ ብሎ ሲጃራዋን እያማገ አለቀልን የሚል ቃል ከተናገረበት ጊዜ ጀምሮ በሕይወት ለመቆየት መጣጣር ዋጋ እንደሌለው አድርጎ ወስዷል። ጉዞው ከመጀመሩ በፊትም ቢሆን ቦቢ ፍራንሷ ሰነፍ ወጣት ነበር። የቅጽል ስሙም ወፍራሙ የሚል ነው። አሁን ባለበት ሁኔታ ግን ስንፍናና ራስን እንደ መግደል የሚታይ ሆኖ እንደ ራሱ ሁኔታ ቢሆን ኖሮ እስካሁን ይሞት ነበር። አይሰራም። ከተገደደም የሚሰራው በረዶ ማቅለጥ ብቻ ነበር። በተረፈ ግን ቁጭ ብሎ በበረዶ የደነዘዘ እግሩን ማፍታታት ብቻ ነበር ተግባሩ። ሌሊት ብርድ ልብስ ሲወድቅበት እንኳ ሌላው ያደርግላታል እንጂ ራሱ ተነስቶ አካሉን ለመሸፈን አይሞክርም። በአንድ ወቅት የደነዘዘው እግሩን ከመሞቱ በፊት ዳንኤል ፈርናንዴዝ እንዲያፍታታለት ተገዶ ነበር። የስትሮች ዘመዳሞች በቦብ በፍራንሷ ስንፍና በመበሳጨታቸው የተነሳ እንዲሰራ ለማስገደድ የተነሳሱበት ሌላ ወቅት ነበር። በዚህም መሰረት ተነስቶ ካልሰራ የሚበላው ነገር እንደማያገኝ ነገሩት። ይህንን ሲሉት ቦቢ ፍራንሷ ያደረገው ነገር ቢኖር በሚያምሩት አይኖቹን ወደ እነሱ ልኮ በመመልከትና ትከሻውን በመነቅነቅ አዎ ትክክል ነው ማለት ብቻ ነበር። በዚያው ዕለት ጠዋት እንደተለመደው ሁሉ ምንም አልሰራም። ቀትር ላይ ምሳ ሲታደልም ሳህን አንስቶ ድርሻውን ለመቀበል ተራ አልያዘም። ለመሞትም ሆነ ለመቆየት ግድ አልነበረውም። ለሁሉም ውሳኔውን ለሌሎች ተወ። ይሁን እንጂ ለሌሎች በእሱ ላይ ውሳኔ ለመስጠት አልተዘጋጁም ወይንም መወሰን አቅቷቸዋል። ስለዚህ ቦብ ድርሻውን አልተነፈገውም። በዕድሜ ጠና ካሉት ወጣቶች መካከል አንዱ ኤድዋርዶ ስትሮች እንደ ፓራዶ ሁሉ እንደ ማንጅኖ ፍራንሷና ሞንች ሳቤላ ላሉት ለልጆቹ ደካማንም ደግ አሳቢ ነው። በተለይ ሞንቾ ጉዳት ባይደርስበትም ከሌሎች የባሰ ደካማና ጠባየ ቁጡ ነበር። በአደጋው ጊዜ ግን ጥሩ ሥራ አከናውኗል። በተለይም ኒኮሊች ሕይወቱን ያተረፈው ይሄው ወጣት እንደሆነ ያምናል። ስለሆነም በጉብዝናውም ሆነ በሥራው ከሌሎች ጋር ቢስተካከል ደስ ይለው ነበር። ነገር ግን ያንን ለማድረግ አልቻለም። በዚህም ምክንያት ሌሎች የዋና ዋና ሥራዎች ተዋንያን ሲሆኑ እርሱ ጀርባቸውን ለፀሐይ ሰጥተው እያጤሱና እየጠጡ ከሚቀመጡት በሽተኞች ከሰነፎች መካከል አንዱ ሆነ። እንደዚህ ካሉት ሰዎች መካከል አንዱ ደግሞ ሃቪየር ሜቶል ነበር። እሱም ከባህር ወለል በላይ ያለው ከፍታ ያደረሰበት የጤና መታወክ አሁንም እያሰቃየው ነው። ብዙ ጊዜ መናገር ይጀምራል። ነገር ግን ወዲያው ይዳዳና አረፍተ ነገሩን ሳይጨርሰው ያቋርጠዋል። ቢያንስ በ10 ዓመት ከእርሱ በዕድሜ የሚያንሱት ወጣቶች ሁሉ መቀለጃ አድርገውታል። ዳምቦ እያሉ ይጠሩታል። እንዲህ የሚሉትም በልጅነቱ ይህ የቅጽል ስም እንደነበር ራሱ ስለነገራቸው ነው። ሀቪየር ባደረበት በሽታ ምክንያት በበረዶ ላይ እየተንገዳገደ በሚራመድበት ጊዜ ይስቁበታል፣ ይሳለቁበታል። ወጣቶቹ በእርሱ እየቀለዱ በሚሳለቁበትም ወቅት ራሱም ወጣቶቹን እስካስደሰተና መንፈሳቸውን እስካደሰው ድረስ በመደሰት ቀልዱን ደጋግሞ እያጋነነ አብሯቸው ይስቃል። ለምሳሌ ያህል አንዱ ይነሳና እንሳይሚዳ የተባለውን ክሬም ኬክ በልቶ እንደማያውቅ በማመልከት ቢናገርበት ሃቪየር ሜቶል ስለዚሁ ኬክ ሰፊ መግለጫ በመስጠት ወጣቶቹን ያዝናናል። መግለጫውን ለመጨረስ ሲቃረብ ሌላው ይነሳና ዳምቦ ምን ታወራለህ ይለዋል። እሱም የክሬም ኬኩን ይዘት እየገለጽኩኝ ነው። እንደገና ደግሞ ክሬም ኬክ ምንድን ነው እሱ ይለዋል። ሃቪየርም አታውቅም እንዴ ደህና ክብና ይህንን ያህል መጠን ያለው ነዋ ካለ በኋላ ወደ ተከታዩ ገለጻ ይገባል። እንደጨረሰ ሶስተኛ ወጣት ይደርስና ክሬም ኬክ በልቶ እንደማያውቅ ይናገርና ሃቪየር ስለዚሁ ጉዳይ እንዲናገር ይገፋፋዋል። የሃቪየር ሜቶል ልዩ ችሎታ ከቅባት ነገሮች ዘይት ፍቆ ማውጣትንና ለሆድ ማለስለሻነት ማጠራቀም ነበር። ከዚህም በተጨማሪ እርስ በርስ በማፋጨትም ሆነ በድንጋይ በመፋቅ ሰንጤዎቹን የመሳል ኃላፊነት የተሰጠው ለእርሱ ነው። እንዲሁም ከአብራሪዎቹ ክፍል ከተገኙ የፕላስቲክ ዕቃዎች መጀመሪያ ለካኔሳ ቀጥሎም ለራሱ የሚሆኑ የፀሐይ መነጽሮችን ሰርቷል። ሃቪየር ሜቶል ወጣቶቹ የደስታ ስሜት በሚያጡበት ወቅት ያጽናናቸዋል። ለቡድኑ ፍቅር እንደነበራቸው እንደ ፓራዶና ቱርካቲ ሁሉ ኮቺ ኢንቺያርቶም ወጣቶቹን በማጽናናት ረገድ ከፍተኛ ድርሻ ነበረው። ይሁን እንጂ ፓራዶና ቱርካቲ ለተጓዥነት በመመረጣቸው ከሌሎች ለየት ይላሉ። ኮቼ እግሩ እስከተመረዘበት ጊዜ ድረስ ጥቂት ይሠራ ነበር። በኋላ ግን አቁሟል። ለሚያገኘውም አነስተኛ የምግብ ድርሻ ግድ አልነበረውም። ምክንያቱም ስጋውን በጥሬነቱ መመገብ ደስ ስለማይለው ነው። ስለሚገኙበት ፈታኝ ሁኔታ ብዙም አይጨነቅም ነበር። ይልቁንም ቀኑን የሚያሳልፈው ስለ ሞንቴቪዲዮ ኑሮ በማለም ነበር። ሌሎች በእርሱ አለመንቀሳቀስ ባይደሰቱም ስለሚወዱት እንዲቀየም አይፈልጉም ነበር። ግልጽ፣ ታማኝ፣ ደግ፣ ጨዋ፣ የማይቅለበለብና አዋቂ ወጣት ነው። ሌሎች ለሲጃራም ሆነ ለተጨማሪ ስጋ በሚጣደፉበት ጊዜም ቢሆን የእርሱ ፈገግታ እንዲያመልጣቸው አይፈልጉም ነበር። በሌላ በኩል ፓንቾ ግልጽና አስደሳች ባህሪ ወይንም ከፊቶ ስትሮች ጋር የቆየ ጓደኝነት አልነበረውም። ነገር ግን የንግግር ችሎታና የደስደስ ያለው በመሆኑ በእነዚህ በመጠቀም ሕይወቱን ሊመራ ችሏል። ለምሳሌ ልጃቸውን እንዳያጨስ ከልክለውት የነበሩት እነ ሳርቶሪስ ሐሳባቸውን እንዲለውጡ ያደረገው ወደ እነሱ በሚሄድበት ወቅት ሁሉ ከአስደሳች ባህሪው ጋር የአበባ ስር ስጦታዎችን በማቅረቡ ነው። በእነዚህ በተራራዎቹ ላይ ግን አበባ የለም። አስደሳችነትና የንግግር ችሎታ መኖር በእንደዚህ ያለው ሁኔታ ትኩረት የሚሰጣቸው ጉዳዮች አልነበሩም። እንዲያውም ዴልጋዶ ያሳየው የንግግር ችሎታ አፍራሽ ሁኔታን ፈጥሮበታል። ከአደጋው በኋላ እርዳታ ቶሎ እንደሚደርስ የሰጠው ተስፋ ከንቱ በመሆኑ የረባሾችን ቡድን አስቀይሟል። እሱም በዕድሜ ላቅ ካሉት አንዱ እንደመሆኑ ያለበቂ ምክንያት ተስፋ መስጠት ደግ እንዳልነበር መገንዘብ ነበረበት። ስለዚህም በእግሩ ስብራት ምክንያት ሊሰራ እንደማይችል ሲገልጽላቸው ጥቂቶቹ አላመኑትም። እንዲሁ እንደ ተራ በሽተኛ ነበር የተመለከቱት። ይህም አደገኛ አዝማሚያ ነበር። በጨለማ ተስፋ ውስጥ የሚገኝ አንድ ቡድን ብስጭቱን የሚወጣበት ሰበብ ይፈልጋል። ዴልጋዶም ለዚህ አንዱ እጩ እንዳይሆን ያሰጋል። ቀደም ሲል ጓደኛው ኑማ ቱርካቲ ብቻ ነበር። ይሁን እንጂ አሁን የተፈጠረውን ችግር ለማወቅ የሚችልበት ሁኔታ አልነበረም። ሌሎች ግን ከዚህ ሁኔታ ተጠብቀዋል ለማለት ይቻላል። ይኸውም ሜቶል ባደረበት ለየት ያለ በሽታ ማንጂኖ፣ ሳቤላ፣ ሃርሊና ቦቢ ፍራንሷ ልጆች በመሆናቸው ኢንቻርቴን በመልካም ተፈጥሮ ነው። ኢንቻርቴ የሚያሳየው ሁኔታ የማስመሰል ሳይሆን ትክክለኛውን ነው። ዴልጋዶ ግን የጠበቃ አይነት አስተሳሰብን ያንጸባርቃል። ሕይወቱን እንደ ካርታ ጨዋታ ይመለከታል። ድክመት የነበረበት መሆኑን አልተገነዘበም። ምክንያቱም ረሃብተኛና ከ19ኙ መካከል ብቸኛ በመሆኑ ራሱ ምግብ ለመስረቅም ሆነ ሌሎች ጓደኞቹ ይሰርቁልኛል የሚል እምነት አላደረበትም። ስለዚህም ይዞታው እየተባበሰ በመሄድ ላይ ነበር። የሙከራ ጉዞ በሮይ ሃርሊና በካርቶሊስ ፖይዝ ላይ ያስከተለው ውጤት መሆን ከሚገባው የሚጻረር ነበር። በጉዞው ሮይ ያሳየው ሁኔታ ከካርቶሊስ የተሻለ ቢሆንም በኋላ ዘቀጠ። ለጉዞ መመረጥን አለመቀበሉ ጓደኞቹን አስቀይማለሁ ብሎ እንዲያስብ ማድረጉ፣ እንዲሁም የጓደኛው የኒኮሊች ሞት የአንድ አጥንት መሰበር አካልን እንደሚጎዳ ሁሉ ለእርሱም የመንፈስ ጉዳት አድርሶበታል። በዚህም ምክንያት እያደር የበለጠ እየተጎሳቆለ ከመምጣቱም ባሻገር ሰው ሲናገረው እንደ ሕፃን እየጮኸ ያለቅስ ነበር። በጣም ሰነፍና ራስ ወዳድ በመሆኑ ትንሽም ቢሆን የሚሰራው ሲረገምና ሲሰደብ ብቻ ነው። በአንጻሩ ካርቶሊስ ሁኔታውን እያሻሻለ መጥቷል። ሴታ ሴትና የለየለት ፈሪ እየተባለ እንዳልነበር ሁሉ አሁን ኃላፊነት የሚሰማው ትጉህ ሰራተኛ ሆኗል። ስጋ በመበለት ከማገዝ ሌላ ሌሊት የአውሮፕላኑን በር የመዝጋቱን ተግባር ወሰደ። የአፍራሽነት ባህሪ ከማሳየት ግን አልተገታም። የበላይነት የሚሰማው ጠብጫሪና ከማንኛውም የበለጠ ሌባ ሆነ። ይሁን እንጂ የተከበረ ስብዕናው የቡድኑን ሞራል በማንሳት በኩል ከፍተኛ አስተዋጽኦ አበርክቷል። ካርቶሊስ ከሁሉም ልጆች ቢሆንም ግዙፍነቱና የትልቅ ድብ መሰል ወፍራም ድምፁ ግርማ ሞገስ አክሎለታል። አስተሳሰቡ ግን ጮርቃ፣ አነጋገሩ ጉራ የተሞላበት፣ ጸባዩም መጥፎ ነው። የሲጋራ መለኮሻዎችንና ሰንጤዎችን በበረዶ ላይ በመጣል በቡድኑ ላይ ጉዳት አስከትሏል። ነገር ግን በዚህ በተጋዙበት ተራራ ላይ እንደ ሞንቴቪዲዮ ሁሉ ካርቶሊስ ሲነሳ የማይስቅ አልነበረም። የሚሳቅለት የሚያመጣቸው ቀልዶች ስሜትን ኮርኩረው ሳይሆን የራሱ ስብዕና በሚፈጥራቸው ውጤት ነው። ወጣቶቹን የሚያዝናና ሌላ ነገር ስለሌለ የዚህ ሁኔታ መኖር ራሱ አንድ መልካም ነገር ነበር። ካርቶሊስ ፖይዝ በሁለተኛው ደረጃ የሥልጣን ክልል ውስጥ የሚገኝ ወጣት ነበር። ከአልጎርታና ከዘርቢኖ ጋር ሆኖ ለስትሮች ዘመዳሞች እንደ ልዩ ረዳት ሆኖ ያገለግላል። እነዚህ ሦስት ወጣቶች ትዕዛዝን ከላይኞቹ ወደ ታችኞቹ የሚያስተላልፉ ባለ ሌላ ማዕረግ መኮንኖች ናቸው። በተለይ ጉስታቮ ዘርቢኖ ራሱ የ19 ዓመት ልጅ ሆኖ ከልጆች ምድብ ውስጥ እንደመሆኑ በዕድሜ ላቅ ያሉትን የሚያሽሟጥጥ ጎረምሳ ነበር። የሰው መውደድ ያለው ቢሆንም ኮስታራ ነው። ለምሳሌ ያህል በአውሮፕላኑ ውስጥ በዳንኤል ፈርናንዴዝ ፊት ለፊት የሚገኝ የመኝታ ስፍራው በሌላ ቢያዝ እንደ ካኔሳ ሁሉ በቀላሉ ተበሳጭቶ ራሱን ለመቆጣጠር ከማይችልበት ደረጃ ይደርሳል። ከሌሎች ይልቅ በጣም የሚቀርበውም ፈርናንዴዝን ነው። ፈርናንዴዝ ከጥንድ ሱሪዎቹ አንዱ ሲጠይቀው ያለማወላወል የሚሰጠው ሲሆን፣ ቪዜንቲን ከጠየቀው ግን የሚሰጠው መልስ "አንተ ቆሻሻ፣ ገደል ግባ፣ ራስህ ፈልግ" የሚል ነበር። ከፈርናንዴዝ እና ከዘርቢኖ ጋር በመሆን የሞቱትን ሰዎች ገንዘብና ሰነዶች የመጠበቅ ኃላፊነትም የወሰደው ራሱ ነው። ከዚህም ሌላ በሌሊት የሚንቀሳቀሱትን መቆጣጠርና መከታተል የእርሱ ድርሻ ነበር። በዚህ ተግባሩም አንዳንድ ጊዜ ሰላዩ ተብሎ ይጠራል። ከአውሮፕላኑ አደጋ በፊት የእሱ ቅጽል ስም ጆሮ ነበር። በኋላ ግን ካሩሶ በሚል ሌላ ቅጽል ስም ተለወጠለት። ይህም ሊሆን የቻለው በአንድ ወቅት ስለ ምግብ ውይይት ሲደረግ ዘርቢኖ ካፒሊቲ አላ ካሩሶ የተባለውን የምግብ አይነት ካሩሶ ከተባለ ዘፋኝ ስም የተወሰደ ነው፣ ቀምሶ ካለማወቁም ሌላ ምንም እንደሚመስልም ያላየ መሆኑ ስለተሰማበት ነበር። ተግባቢነቱ ለመቀለጃነት አጋልጦታል። አንዳንድ ጊዜ በምሽትም ሆነ በጠዋት ጨረቃን ከፀሐይ፣ ፀሐይንም ከጨረቃ ለመለየት ስለማይችል ልጆቹ ይስቁበታል። ሁልጊዜም የሚያስበው አፍራሽ የሆነ ነገር ነበር። ወደ ውጭ ወጥቶ የአየር ሁኔታ ምን እንደሚመስል አይቶ እንዲመለስ ፊቶ ስትሮች ሲልከው ሁልጊዜም ይዞት የሚመጣው መልስ "ከመጠን በላይ ቀዝቃዛ ነው፣ በረዶ የቀላቀለው ውሽንፍር እየመጣ ነው" የሚል ነበር። ከዚያም ፊቶ ወደ ካርቶሊስ ፖይዝ ይመለስና "ወደ ውጭ ወጥተህ ሁኔታውን ተመልከት" የሚል ትዕዛዝ ይሰጣል። ካርቶሊስ ሁልጊዜም በጎ ሐሳቢ እንደመሆኑ ሁኔታውን ተመልክቶ ከተመለሰ በኋላ የሚሰጠው መልስ "ትንሽ በረዶ አለ፣ ግን አይቆይም፣ በግማሽ ሰዓት ውስጥ ንጹሕ ሰማይ እናያለን" የሚል ነበር። ፔድሮ አልጎርታ የተባለው ወጣት ደግሞ የማይሆን ወይንም የማይመስል ጀግና ነው። ብዙዎቹን ከጣለው የመመዘኛ ነጥብ አንጻር እሱ ለመሄድ የመጀመሪያው መሆን ነበረበት። እንደ ሌሎቹ ሁሉ ትምህርት የጀመረው በስቴላ ማሪስ ኮሌጅ ሲሆን በሳንቲያጎና በቡኖስ አይረስ በአባቱ ሥራ ምክንያት ትምህርቱን ተከታትሏል። በዚህም ምክንያት አሁን በአውሮፕላኑ ውስጥ ካሉት 19 ሰዎች መካከል በደንብ የሚያውቃቸው ጥቂቶቹን ብቻ ነበር። ከነበሩት ሁለት ጓደኞቹ መካከል አንዱ ፊሊፕ ማኩሪያን ሞቷል። ሌላው አርቱሮ ናጉዌራ ተንኮታኩቶ በአውሮፕላኑ ውስጥ ተወስኗል። አልጎርታን ከሌሎች እንዲለይ ያደረጉት በርከት ያሉ ባህሪያት ነበሩት። እሱ አፋራም፣ ጥልቅ አሳቢ፣ ድብቅና ሶሻሊስት ሲሆን ሌሎች ደግሞ ጉረኞች፣ አፈኞችና ወግ አጥባቂዎች ነበሩ። ኡራጋይ ውስጥ በቅርብ በተደረገው የፕሬዝዳንትነት ምርጫ በመጀመሪያ ጊዜ ራሱን ለውድድር አቅርቦ ለነበረው ፍሮንቴ አምፖሊዮ ለተባለው ህዝባዊ ግንባር መሰል የፖለቲካ ድርጅት መስርቷል። በሌላ በኩል ዳንኤል ፈርናንዴዝ እና ፊቶ ስትሮች ዊልሰን ፌሬራ የተባለውን ለዘብተኛ የብላንኮ ፓርቲ ተወዳዳሪ የደገፉ የዩኒቨርሲቲው ብሔራዊ ንቅናቄ ሙን አባላት ነበሩ። ኤድዋርዶ ስትሮች ጆርጅ ባትል የተባለውን ለዘብተኛ የኮሎራዶ ፓርቲ ተወዳዳሪ የሚደግፍ ሲሆን፣ ካርቶሊስ ፖይዝ ደግሞ ድምፅ የሰጠው ጄኔራል አጓሮንዶ ለተባለው አድሃሪ የብላንኮ ፓርቲ ተወዳዳሪ ነበር። በአልጎርታ ላይ የሚታየው ሌላው ጎጂ ሁኔታ የማስታወስ ችሎታ ማነስ ነበር። ከአደጋው ቀደም ሲል የነበረውን ሁኔታ ሁሉ ለማስታወስ አይችልም። በአንድ ወቅት ኢንቺያርቴ በእግር ኳስ ሻምፒዮና የአርጀንቲና ቡድን ማሸነፉን ሲነግረው በአውሮፕላኑ ዙሪያ እየሮጠ ፈንድቋል። ይህ ግን እውነት አልነበረም። አልጎርታ ወደ ቺሊ ለመሄድ ያነሳሳው ዋጋቸው ዝቅተኛ የሆኑ የኢኮኖሚክስ መማሪያ መጽሐፍትን ፍለጋ ወይንም የደቡብ አሜሪካን ሶሻሊዝም በቅርቡ ለመከታተል እንዲያመቸው ሳይሆን ሳንቲያጎ በነበረበት ጊዜ የተወዳጃትን ልጃገረድ እንደገና ለማየት መሆኑን አሁን ፈጽሞ ረስቶታል። በዚያን ጊዜ የእሱ ዕቅድ ስሜታቸውን ለመግለጽ አላስቻላቸውም። በዚያን ጊዜ የእሱ ዕቅድ በሆነ መንገድ ግንኙነታቸው ውሳኔ ማግኘት እንዳለበት የሚያደርግ ነበር። አሁን ግን እንዲያ ያለ ዕቅድ ማውጣቱን ፈጽሞ ረስቶታል። እንዲያውም አሁን ወደ ሞንቴቪዲዮ ለመመለስ የሚፈልገው ሌላ የሴት ጓደኛ ለማግኘት ነው። ያለፈውን ቢረሳም አሁን በሕይወት ለመቆየት መስራት እንዳለበት በመገንዘቡ ረገድ ሕሊናው ንቁ ነው።
ይህ ጥረቱ የስትሮች ዘመዳሞችን በተለይም የፊቶ ስትሮችን ቀና አመለካከት አተረፈለት። ይሁን እንጂ በመጠኑም ቢሆን እንደተገለለ ማሰብን ግን ቀጥሏል። ይህ ስሜት ያደረበትም በእርሻ ዘዴ በሚያተኩረው ውይይት ውስጥ ለመካፈል ባለመቻሉ ነው። ሆኖም ግን የመገለል ስሜቱ ይህንን ያህል ከፍተኛ አልነበረም። የዚህ ንዑስ ህብረተሰብ መስተዳደር የሆኑት ሦስቱ ሰዎች ማለትም ኤድዋርዶና ፊቶ ስትሮች እንዲሁም ዳንኤል ፈርናንዴዝ እንደ ግለሰብነታቸው ከሌሎቹ የተለዩ አልነበሩም። የሚለዩበት ነገር ቢኖር አንዱ ለሌላው ጥንካሬ በመስጠት ቡድኑን ማስናቃቸው ነው። ለምሳሌ ዳንኤል ፈርናንዴዝ ከሃቪየር ሜቶል ቀጥሎ ከአደጋ ተራፊዎች መካከል በዕድሜው ከፍተኛው ነው። ይህ የጣለበትን ኃላፊነትም ተገንዝቧል። በዕድሜው የበሰለ እንደመሆኑ 26 ዓመት ሆኖታል። የአውሮፕላኑን ጽዳት በመጠበቅ፣ ሰነዶቹን በመሰብሰብ፣ የሲጋራ መለኮሻዎቹንና ሳንቲሞችን መከፋፈልና በመቆጣጠር ከፍተኛ ሥራን ያከናውናል። የቦቢ ፍራንሷን የደነዘዘ እግር ከማፍታታቱም ሌላ ካኔሳ የተመረዘውን የኮቺ ኢንቺያርቴን እግር እንዳያክም አስጠንቅቆታል። ዳንኤል አፍራም ቢሆን ጨዋታና ተረት ማውራት ይወዳል። ረጋ ያለ፣ ኃላፊነት የሚሰማውና ትክክለኛ ሰው ነበር። የሚጎለው ነገር ቢኖር ጉልበትና አስተማማኝ ስብዕና ነው። ኤድዋርዶ ስትሮች ደግሞ ምንም እንኳን ጀርመኑ የሚል ቅጽል ስም ቢሰጠውም ከሁለቱ ዘመዶቹ ያነሰ ጀርመን ነበር። ፊቱ ከፊቶ ስትሮች ፊት ጠበብ ያለና ዝርያቸው ሩያስቴ የሚሆኑትን የእናቱን ፊት ይመስላል። በራስ የመተማመን ሁኔታው የሚማርክ፣ ጠባዩም የሚስብ ሲሆን ከ19ኙ መካከል የበለጠ ዘመናዊው ወይንም ተሽቀርቃሪው ነው። ዘመናዊነቱ ወደ አውሮፓ ካደረገው ጉዞ የተገኘ ሊሆን ይችላል። አነጋገሩም ግልጽ ነው። ረጋ ያለ ቢሆንም አንዳንድ ጊዜ ይቆጣል። በሌሎች ላይ በተለይም በፖይዝ ላይ የበላይነትና የአለቅነት ሁኔታ ያንጸባርቅበታል። ነገር ግን እንደ ፊቶ ሁሉ በዕድሜ ዝቅተኛ ለሆኑት በተለይም እንደ ማንጁኖና ፍራንሷ ላሉት አናዳጅ ወጣቶች ቸር ወይንም ሩህሩህ ነበር። ፊቶ ስትሮች ከኤድዋርዶ ስትሮች የበለጠ ተለዋዋጭ ባህሪ ቢኖረውም በቡድኑ ውስጥ አስተማማኝ ሁኔታ እንዲፈጠር የሚያደርግ አስተሳሰቡ ትክክለኛና ውሳኔው የማይዛባ ነው። ለሌሎች አይኖቻቸውን ከበረዶ ነጸብራቅ ለመከላከል የሚያስችል መነጽር በመስራትም የፈጠራ ችሎታውን አስመስክሯል። መነጽር የሰራው ከአብራሪዎቹ ክፍል ለፀሐይ መከላከያ ከተዘጋጀው የተቀባ ፕላስቲክ በመቅፈፍ ሁለት ክብ ቀዳዳዎችን በመስራት ከበረራ መመዝገቢያ ማስታወሻ ላይ ከተገነጠለ ስስ ብረት ጋር በመስፋት ነው። ፊቶ ከድክመትም ነፃ አልነበረም። እንደ ዳንኤል ፈርናንዴዝ ሁሉ በማንጁኖ ሁኔታ ይቆጣ ነበር። በሚተኙበት ጊዜ ከኤድዋርዶ ጋር ይጣላል። በአንድ ወቅት አልጎርታ ሌሊት ሳያውቅ ስለወደቀበት ተነስቶ "ገደልከኝ እኮ፣ ገደልከኝ እኮ" በማለት ጮኸበት። አልጎርታም አጽናንቶት እንደገና ተኛ።